ፖለቲካን ለፖለቲከኞች ትተን
ብትልም ባትልም ነበረ።
ኢትዮጵያ በቃ በቃላት ከዚህ በኋላ።
Plus አሁን IMF ሪፖርቶችን ምናምን ካየህ
አድዋ 0-0ን ተሸክሞ አይሄደውም። እንደ ሀገር ቀሪ ነው።
60 ኪሎ ሜትር ከቀይ ባህር እንዲሸሽ አድርገው፣ በነገራችን ላይ የውጭ ኃይላትም አሉበት።
ህዝቡ የሚጠቀምበትን ነገር እያወደሙ የህዝቡን ጥያቄ መመለስ ይቻላል።
እኔ ካልመራሁት ማንም ሰው ባይሰራ ደስ ይለኛል።
የወረሰውም ችግር ነው እንጂ እሱ የፈጠረው ችግርም አይደለም።
ምክንያቱም የተፈለገው እኮ እሳት እያጠፋ እንዲኖር ነው ይሄ መንግስት። ምንም ነገ ደግሞ እኮ የሚወቅሱት እነዚህ ሰዎች፣ እሳቱን የሚያመጡት ሰዎች ምን ሰራ ሊሉት ነው። አየህ።
አሁን currently ባለው እንኳን 2 ቢሊዮን ዶላር አካባቢ በአመት ትከፍላለች።
ትልቁ ፈተና የዚህ መንግስት ብዬ ማስበው ሙስና ነው። ሃይማኖት አለበት ከሚባልበት ሀገር ላይ እንደ ቀላል ነገር ተቆጠረ። እንዴ አላስተማርንም ማለት ነው ልጆቻችንን ወይም አባቶቻችን እኛን አላስተማሩም ማለት ነው። መሳሪያን መያዝ irritate ሊያደርገን ይገባ ነበር። ማየት ራሱ አይደለም መያዝ። አንዱ አንጃ ከአንዱ አንጃ ጋር እንደ እግር ኳስ ጨዋታ ይጋጠማሉ። በየአቅጣጫው ከውስጥ ከውጭ ያማስሉናል። ኢትዮጵያን ወጥረዋታል። በመጠላለፍ በተንኮል ሲመጡ ግን ህዝቡ አልመረጣቸውም። ከዚህ በፊት ወደፊትም አይመርጣቸውም። ተዘርቶ የቆየውን ነገር አሁን ነው እያጨድን ያለ ነው። ይህንን መሪ ለመሆን ተዘጋጅተህ ካልመጣ ይሄ መስራታችን የራስን security በራስ ታስጠብቃለህ ማለት በሌሎች ላይ depend አትሆንም ማለት ነው። ኢትዮጵያ ከምታድግ እኔ ተርቤ ልደር ነው። ከዚህ ብሔር የመጣ አይሆንም፣ ከኔ ብሔር ካልመጣ ነው።
ሰላም ውድ ተመልካቾቻችን፣ ይህ ሳምንታዊ የጅማት ፕሮግራም ነው። በዛሬ አንድ ልዩ እንግዳ ይዤላችሁ ቀርቤያለሁ። እንግዲህ ራሱን ያስተዋውቅና ቀጥታ ወደ ዕለቱ ወደ ተመረጡ አጀንዳዎች የምናልፍ ይሆናል። አብራችሁን ሁኑ። ጥሩ ጊዜ እንደምናሳልፍ ተስፋ አድርጋለሁ። እንግዲህ እንኳን ደህና መጡ። እስቲ ራስዎትን ለተመልካቾች ያስተዋውቁልኝ።
እሺ፣ እኔ ስሜ በኃይሉ መልከጼዴቅ እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። የተማርኩትም እዚሁ ዳግማዊ ምኒልክ። አሁን በእርግጥ መንግስት ስራ ላይ ነው ያለሁት። በትምህርት ዓለምም ትንሽ ገፋ ለማድረግ ሞክሬያለሁ። እንደ ዜጋ ፖለቲካ እከታተላለሁ። የምከታተለውን ፖለቲካ እንግዲህ አስተያየት ስጥበት ብለኸኝ ስትጋብዘኝ እሺ ብዬ እዚህ መጥቻለሁ ማለት ነው።
አዎ፣ ዋና የጋበዝኩበት ምክንያት ወጣቶች ወደ ፖለቲካ መምጣት አለባቸው ብለን እናስባለን። ምክንያቱም ሀገሪቷን በመስራት ሂደት ውስጥ ወጣቶች ከፍተኛውን ሚና ይወጣሉ ብለን ስለምናስብ፣ እንደ ሚዲያም ያ እሳቤ ስላለን ለዛም ነው የጋበዝኩ። እንግዲህ ጥሩ ቆይታ እንደምናደርግ ተስፋ አድርጋለሁ። የመጀመሪያ ጥያቄያችን የሚሆነው ፖለቲካ ላይ ሁሉም ሰው መግባት አለበት ወይ ብለው ያስባሉ ወይስ ፖለቲካን ለፖለቲከኞች ትተን ሁሉም ሰው በየሙያው በየ profession ኑ መስራት መቻል አለበት ብለው ነው የሚያስቡት? እንዴት ነው የእርስዎ እሳቤ? ማለት ፖለቲካ በቃ ignore ማድረግ አለብን ለፖለቲከኞች ብለው ያስባሉ ወይስ?
እኔ እንደማስበው ፖለቲካ በጣም ልክ እንደ ማንኛውም profession መከበር አለበት ብዬ አስባለሁ። ማለት ምሳሌ አሁን አንድ ዶክተር የሚሰራውን ስራ ማንም ሰው ከመሬት ተነስቶ ሊሰራው አይችልም። ምክንያቱም የሆነ ጊዜ ወስዶበት አጥንቶ ተዘጋጅቶ ለእሱም license ወስዶ ነው ሕክምና የሚሰጠው እና ከሌላው ከ average person ኑ የተሻለ knowledge ስላለው ነው ለዛ እንትን የበቃው፣ ማዕረግ የበቃው፣ ስራውን የሚሰራው። እና ፖለቲከኛም የፖለቲካ specific የሆነውን ስራ የሚሰሩት ወይም ደግሞ በደንብ ገብተው የሚሰሩት ሰዎች ፖለቲከኛ በ political science የተማረ ሊሆን ይችላል፣ ወይም ስራዬ ብለው በሌላ field ተምረው ግን ስራዬ ብለው ይዘውት information እየሰበሰቡ daily ስራቸው አድርገው ለያዙት ሰዎች ነው የበለጠ መተው ያለበት። ግን ሌሎች ሰዎች ፖለቲካ አያውቁም ማለት አይደለም። እንዳልኩ አሁን ቅድም እንዳልኩ እንደ ዜጋ ፖለቲካ አይመለከተኝም ብዬ ዝም ብዬ ቁጭ አልልም፣ አዳምጣለሁ፣ information gather አደርጋለሁ እና aware ሆናለሁ ማለት ነው ለሚደረገው ነገር። በኋላ የምንመርጣቸው የምንላቸውም ሰዎች እነዚሁ ስለሚሆኑ ለዛ ነገር ዝግጁ መሆን አለበት ሰው። ግን
የኢትዮጵያ ኢኮኖሚና የዶላር ምንዛሬ ወይም devaluation በተመለከተ አሁን ኢትዮጵያ ይሄ እዚህ ላይ ምን ማለት ይፈልጋሉ?
ምንድን ነው መሰለህ፣ አሁን እንዳልኩ ነው። ኢኮኖሚውም አሁን ከፖለቲካ ትንሽ separate ቢሆንም ያው ፖለቲከኞች ስለሚመሩት እሱም ጋር ይያያዛል ብዙ ጊዜ። እና እኔ እንዴት ነው የማስበው፣ የአሁን ያለው የኢኮኖሚ የተያዘበት መንገድ በጣም ጥሩ ነው ከበፊቱ ሳነጻጽረው። ያው እንደ ዜጋ ነው አሁን አስተያየት የምሰጠው። የምንም ቅድም እንዳልኩ የምንም ፖለቲካ ፓርቲ አባል አይደለሁም። እንደገና ደግሞ ወክዬ የመጣሁትም እንትን የለም፣ ድርጅትም ሆነ ምንም ነገር የለም። እኔ ራሴን ወክዬ ግለሰብ ሆኜ ነው የማወራው እና Personal view ነው።
Personal view ነው።
ቅድም አሁን ማስቀመጥ የነበረብኝ ነገር ማለት እና የእኔ personal view ሳየው ከዚህ በፊት የነበረውን የኢኮኖሚ ሁኔታ የተያዘበትን መንገድና የአሁኑን መዝኜ እንደ አንድ ዜጋ ሳስበው የአሁኑ የተሻለ ሆኖ አግኝቼዋለሁ። እንዴት ብትለኝ ነጥቦች አሉኝ የማስቀምጣቸው። ለምሳሌ የኢትዮጵያ ኢኮኖሚ ከዚህ በፊት ዶላርን pegged በሆነ መንገድ ስለተያዘ፣ መንግስት በሚወስነው ገበያ ስለሆነ የተያዘው፣ black market ኡ ለብቻው እንትን ፈጥሮ በጣም gap ኡ ሰፋ። ያው gap ኡ የሰፋበት መንገድ ከበፊቱ ለምሳሌ 1 ብር ሳንቲም ነበር በፊት የነበረው። አሁን ያለው መንግስት ከመጣ በኋላ ደግሞ ምን አደረጉት? በጣም push ተደረገ በ artificial መንገድ። አንዳንዱ natural ነው። Natural ባልሆነ መንገድ፣ ተፈጥሯዊ ባልሆነ መንገድ ተገፍቷል። ለምሳሌ ጦርነት ሲከሰት ኢትዮጵያ ውስጥ የዛ ደጋፊ የሆኑት ብራቸውን ማሸሽ ከፈለጉ ምን ያደርጋሉ? በጣም ብሩን ከፍ አድርገው፣ ማለት ለምሳሌ በ50 ብር መግዛት ሲኖርባቸው 100 ብር እገዛለሁ ሊሉ ይችላሉ፣ ይደራደራሉ ማለት ነው። በዛ ተገፍቷል፣ በጣም ተገፍቶ artificially ሄዷል። እንደገና ደግሞ external ኃይላት አሉ። ይህን ነገር ደግሞ ኢትዮጵያም እንደዚሁ በኢኮኖሚ በምኑም እንድትጎዳ የሚፈልጉ ሀገራት ስም መጥቀስ ካስፈለገ ይቻላል። እነዚ ሀገራት ምን ያደርጋሉ? የኢትዮጵያን የኢኮኖሚ ምጣኔ የዶላርና የ currency ውን ለውጥ ጤናማ እንዳይሆን እንትን ያደርጉታል፣ ያበላሹታል። እና በዛ ምክንያት አሁን መንግስት ያደረገው የፖሊሲ ማሻሻያ፣ የኢኮኖሚ የሄደው ድርጊቶች፣ ለምሳሌ devalue ማድረግ ትልቅ እርምጃ ነው። ያውም በዚህ ሁላ crisis ውስጥ ብዙ በየቦታው እሳት እየተለኮሰ እንዲያጠፋ በተገደደበት ሰዓት፣ በ normal በሰላሙ ሰዓት ያልተደፈረውን ነገር ደፍሮ ማድረግ መቻል ትልቅ ወኔ ይፈልጋል። ምክንያቱም እሱ ራሱ የሚያመጣው ሌላ consequence ኦች ስላሉ በደንብ ካልተከታተልከው፣ ለምሳሌ አሁን የሱዳንን እንደ ምሳሌ ብንወስድ ሱዳን ልክ devalue አድርጋ በአንዴ ወደ 300 ብር ምናምን አካባቢ ገባባት። በእነሱ ብር 300 አካባቢ ደረሰባት ከዶላር against ዶላር ማለት ነው። ከዛ አሁን ጦርነቱ ሲነሳ አሁን ወደ 3000፣ ከ2600 እስከ 3000 ምናምን አካባቢ ደርሶባቸው። ይሄ የመጣው ምንድን ነው? መቆጣጠር በደንብ ካልቻልክ እና structure ያለው መንግስት ከሌለ በጣም አደጋ አለው። ለሀገርን ኢኮኖሚ ይዞ ገደል ይገባል ምናምን እና ክትትል ይፈልጋል። አሁን ቅርብ ጊዜ አቶ ማሞ ምህረቱንም ካየህ የ governor ኡ የብሔራዊ ባንክ የሄዱበትን መንገድ ርቀት ስታየው እያደረጉ እነዛ external actor ኦች የሚያደርጉትን ነገሮች ያያሉ። ገባ ጎረቤት ሀገራትም እጃቸውን ያስገባሉ። ለምን እኛ ላይ ነው ሁሉም depend የሆነው። በነገራችን ላይ ሁሉ ነገር በነዳጅ ብትል በሁሉ ነገር የኢትዮጵያን resource እነሱ ይጠቀማሉ። ግን ኢትዮጵያ እንድትጠቀም አይፈልጉም። ወደብ ስትጠይቅ እሺ አይሉም። ብዙ ነገሮች እና በኋላ ወደ እነዛ የምንገባ ከሆነ እናነሷለን። እና ኢኮኖሚው ላይ የተሄደው ነገር በጣም በጣም factor ኡ በጣም ከፍ ያለ ነው። እንዳልኩ ለኢትዮጵያ እድገት ቁልፉ እሱ ጋር ነበር። ድፍረት የሚፈልግ ተቆልፋ ነው ያለችው። ከዚህ በፊት የነበረው አስተዳደር አውቆ የሚሆን ሳያውቅ ያን ስህተት ሰርቷል። ለምሳሌ አሁን መርካቶ ብትሄድ ደረሰኝ ማንም የሚሰጥ የለም። ለምን አይሰጡኝም ካልክ ዶላሩን የሚያገኙት ከመንግስት ስላልሆነ ሄደው ባንክ ቢጠይቁ አይሰጧቸውም። ለምን LC ብዙ ዓመት ይፈጃል ከፍተህ የዶላር እጥረት ስለነበር ማለት ነው። እና ያንን ከህጋዊ መንገድ ለማግኘት ሲቸገሩ ምን ያደርጋሉ? ከ black ምናምን ይሰበስቡትና እቃውን እኮ ያስመጡታል። እነዛ ሰዎች አቅም አላቸው የማምጣት፣ ግን ዶላሩን ስላላመጡት ስላላገኙት በህጋዊ መንገድ ማስገባት ስለሚያቅታቸው በህገ ወጥ መንገድ ያስገቡትና እቃውንም ደረሰኝ ቁረጥ ስትለው ከመንግስት ጋር ትንቅንቅ፣ በትክክል ግብር መክፈል ያቅታቸዋል ምናምን፣ እነሱም ይቸግራሉ፣ ሀገርንም ጉዳት ላይ ያደርሳሉ። እና ይሄ የዶላር እጥረት ያለባትም ሀገር አይደለችም ኢትዮጵያ። እውነት ለመናገር እጥረት ቢኖር እንትኖችን ማየት እንችላለን። ቬኔዙዌላ ምናምን በማዕቀብ ምክንያት እጥረት ሲከሰትባት ፋርማሲ ስትገባ መድኃኒት ታጣለህ። ሱፐር ማርኬት ስትገባ የልጆች እቃ ምናምን ፎርሙላዎች ምናምን ላታገኝ ትችላለህ። ለምን? ከውጭ የሚገቡ ስለሆኑ እነዛ የዶላር እጥረቱ ምን አደረገ? እቃው እንዳይኖር አደረገ። ኢትዮጵያ ውስጥ ብትገባ ሁሉም ሱፐር ማርኬት full ነው። Construction እቃዎችም ጋር ሄደህ ብትሄድ ደረሰኝ ሊቸገሩ ይችላሉ፣ ላይሰጡ ይችላሉ እንጂ እቃዎቹ አሉ። ምንድን ነው የተፈለገው? ዶላሩ አለ፣ መንግስትን አንሰጥም ነው ያሉት። ያንን ደግሞ ለማድረግ በህጋዊ መንገድ ወደ system ኡ እንዲገባ ምን ታደርጋለህ? Black market ኡን እና እንትኑን balance እንዲያደርግ devalue market ኡ determine ያደርገው ብለህ ስትቶ ዶላሩን በቀላሉ ወደ ህጋዊ ስርዓት ይገባና ከዛ እነዛ market ውስጥ የሚጫወቱ ሰዎች ወይም ነጋዴዎችም ያገኙትና ቶሎ እቃውን ያስገባሉ። ያንን ደረሰኝ ቁረጥ ብትለው አይቸገርም ምናምን። ምክንያቱም በኋላ ላይ ገቢና እንትኑ ሂሳቡ ይመጣላታል፣ balance ኡ ሲከፍልም አይቸገርም፣ ከትርፉም አይነካበትም። አየህ፣ እና ትልቁ ቁልፍ እዛ ጋር ነበር። ኢኮኖሚ ከፍቶታል። አሁን ቁልፉ ተከፍቷል። ያው ትንሽ ጥንቃቄ የሚካሄድባቸው ነገሮች አሉ፣ እያደረጉ ነው። ሌላም ደግሞ ይሄ capital market ብዙ ነገሮች አሉ። ኢትዮጵያ ውስጥ ለምሳሌ የነበረው ብድር አንድ ሰው ማግኘት ሲፈልግ ከባንክ ብቻ ነው፣ ከ regular market። ግን capital market ነው ሌሎች ሀገራት ስትሄድ ከ60% በላይ ገንዘብ source የምታገኝበት። አንተ አሁን የሆነ idea ኖሮ business idea ገንዘቡን ግዴታ ከባንክ ሄደህ ማግኘት አይጠበቅብህም። ከየት ነው የምታገኘው? ከ capital market share ትሸጣለህ ወይም ደግሞ idea ን ታሳውቅና ያንን ላይ invest እንዲያደርጉ፣ ልክ እንደ GoFundMe አይነት idea ዎች ማለት ነው። Invest እንዲያደርጉ በ share በመሸጥ በምን በማለት capital market ላይ invest የሚያደርጉ ሰዎች ትፈልጋለህ ማለት ነው። ያን idea ካመኑበት እዛ ላይ በህጋዊ መንገድ ገብተው አንተ ከ regular ባንኩ ውጭ የሆነ የገንዘብ ምንጭ አገኘህ ማለት ነው። እና ያን ተጠቅመህ ኢኮኖሚው ማሳደግ ይቻላል። እንዳልኩ ነው፣ እነ western ኦች ጋር ብትሄድ ከ60% የሆነ በላይ ገንዘብ የሚንቀሳቀሰውና የሚገኘው ለ investment source የሚገኘው በዚህ ነው ማለት ነው። ስለዚህ ኢኮኖሚውን አሁን መከፋፈት ተጀምሯል፣ ገና ተጀምሯል ነው ይፈልጋል ወደፊት በደንብ የህዝቡም እገዛ ታክሎበት። ምክንያቱም አሁን እንዳልኩ ቅድም ዶላር የሚመጣበት መንገድ ሰዎች ነው አይደል የሚልኩት። ለምሳሌ remittance ን ብናስብ ኤክስፖርቱን ያው ቀጥታ በህጋዊ መንገድ በማስላክ ምናምን ትፈተዋል። Remittance ደግሞ ያለውን ገቢ ከውጪ ቀጥታ በባንክ የማይልኩትን በማበረታታት ህዝቡ ኢትዮጵያን ለማገዝ ያን ቢያደርግ፣ ከዛ ደግሞ easily እንዲያገኙት ማድረግ፣ በየከተማው በየሀገሩ የህጋዊ መንገድ መላኪያ መንገዶችን ክፍት ማድረግ፣ በቀላሉ እንዲያገኙት ማድረግ፣ ያን ሲያጡት ወደ ህገ ወጥ ሆነ መንገድ መሄዳቸው አይቀርምና ማለት ነው። እና ያንን በማድረግ ኢትዮጵያን ማገዝ ይቻላል። እና አሁን ያለው ነገር እኔ የተያዘው ባለው ሂደት ሳይ ባለፈው ዓመት አሁን በኤክስፖርት ብቻ 7 ነጥብ ምናምን ቢሊዮን ዶላር እንዳስገባ ተናግሯል። ገና ላይ አሁን 8 ወር 9 ወር ላይ ሆኖ ማለት ነው። ትልቅ ገቢ ነው። ከዛ በፊት ከነበረው በእጥፍ ነው የሚያድገው። ይህንን ያመጣው ያንን እንትን devalue በማድረጉ ነው። ለምን እነዚህ exporter ኦች ቡና ለምሳሌ ኤክስፖርት ሲያደርግ በዶላር የሚያገኘውን ፖሊሲ ላይ ህጎች አሉ። ለምሳሌ 50% ይሁን 70% surrender አድርግ ይለው ነበር። እነዛን ነገሮች የተወሰነ አንስቶለታል። ከዛ ያንን ደግሞ ያገኘውንም ደግሞ ባንክ አስቀምጦ መልሶ ማግኘት እንዲችል ባለማድረጋቸው በፊት ማግኘት አይችልም። አሁን ግን ማግኘት ስለሚችል እንደገና ደግሞ የዋጋው 54 የነበረው 100 ምናምን ሲገባ በትክክል በኢትዮጵያ ብር ሲመነዘርለት የሚያገኘው ገቢ በቂ ነው ብሎ ካሰበ ኤክስፖርቱን አይደብቅብህም ማለት ነው። ወስዶ በትክክል በህጋዊ process export ያደርጋል። ከዛ ለዛም ዶላር ገቢ የኢትዮጵያ ታገኛለች ማለት ነው። በፊት ግን ይሄን ያደርጉ ነበር። ብዙ ጊዜ መንግስት አይተሃል፣ በኢቲቪ ምናምን ላይ ቡና ደብቀው ወርቅ ደብቀው ትግል ነበረ። ሽጡ አትሽጡ ለምን አያዋጣንም ብለው ትግል ነው ከመንግስት ጋር። So ይህን ሁላ ቁልፍ ነው የከፈተው።
የዶላር ምንዛሬው ማለት ነው ከ54 ምናምን ብር አንስቶ ወደ 100 ምናምን ሲደርስ ወይም ደግሞ open ሲደረግ ብዙ ሰዎች ኢትዮጵያ በቃ በቃላት ከዚህ በኋላ የሚል እሳቤ ሲያነሱ ነበር። ትዝ የሚለኝ ነገር ከሆነ ነበር ማለት ነው። So አሁን ያንን እሳቤና አሁን ያለውን መሬት ላይ ያለውን እውነታ እስቲ አገናዝበው የሆነ ነገር ቢሉኝ ደስ ይለኛል። እዚህ
ጥሩ ጥሩ ጥያቄ ነው። ከዛ ፊት ግን እንትን ላስቸግር አንተ ብትለኝ፣ ምክንያቱም ወጣቶች ነን እንደ ጓደኛ ነው፣ እርስዎ ባትለኝ፣ ምክንያቱም ያን ያህል ትልቅ ስላልሆንኩ እድሜም ያን ያህል ክብር የሚገባኝም ስላልሆነ ማለት ነው። ወደዛ እንሂድና እንትኑን ለመመለስ ልክ ነህ። ብዙ ሰው ልዩነቱ ምን መሰለህ? አሁን መንግስት ጋር 54 አለ እንጂ አብዛኛው ሰው ለምሳሌ ካስታወስክ የሆነ መኪና አዲስ አበባ መስተዳድር ሲያስገባ ያ መኪና በሚሊዮን ዶላሮች በዶላር ስለሆነ የሚገባው ሰውየው ሲደራደር ምንድን ነው ያደረገው? በ black market ዋጋ ነው የተደራደረው። የሚያስገባው እቃ ብሩን የሚያገኘው በዛ መልክ ዶላሩን የሚያገኘው ቢሸጠው በ black market ከዛ በላይ ስለሚያገኝበት ማለት። ስለዚህ እንደው ያልተነገረ ነገር ቢሆን በህጋዊ መንገድ መንግስት ባይጫወትበትም ግን የሚሰራው በ black market ኡ ዋጋ ነው። Even የውጭ ኢኮኖሚስቶቹን ሲያወሩ ብትሰማቸው በሚዲያ ላይ ትክክለኛው ዋጋ ያ ነው ብለው ነው የሚጠቁሙ። እንዳልኩ ነው artificially ነው የተገፋው፣ እኔ አውቀዋለሁ። እነዛ illegal የሆኑ actor ኦች የሚያደርጉት በጣም push አደረገው ወደ ላይ ማለት ነው። እና እንደዛም ሆኖ ግን በቃ ኢትዮጵያ አሁን የምትገበያየው በ black market ዋጋ 120 አካባቢ ነበር አይደል? ሲቀየር ታስታውስ 117፣ 18፣ 19፣ 20 ድረስ ይደርስ ነበር። እና ያንን black market እስካላጠፋው ድረስ እድሜ ልክ ይሄ ችግር persist እያደረገ especially እንደዚህ አይነት የ security ችግር ሲፈጠር ይጠቀሙበታል እና push ያደርጉብሃል፣ ኢኮኖሚን ይጎዱብሃል። ስለዚህ control ለማድረግ በሰላሙ ጊዜ ምን ታደርጋለህ? አንተ በምታደርገው controlling ወደ normal ገበያ market ኡ determine ወደሚያደርገው floating ወደሚባለው ቀስ እያለ አሁን ገና አልደረሰም እንዲሄድ ታደርገዋለህ ማለት ነው። እዛ ደረጃ ላይ ሲደርስ ጥሩ ይሆናል ማለት ነው። እና አሁን 120 130 በፊትም ሰው even ባንኮች እውነት ለመናገር መንግስትም ብሎታል የሚጠቀሙት በዛ ነው። Even በዚህ ፊት ለፊት በ54 ዶላር በ54 ብር ይመነዝሩልና ቀሪውን በሌላ account ክተትልን ይለዋል ማለት ነው። እና ያ የሚሰሩት ነገር ነው። አሁንም ራሱ እኮ በነገራችን ይሄ የ black market ኡ መገፋት፣ አለመረጋጋት still የባንክ ውስጥ ሰዎች Actor ኦች አሉበት ይህን ነገር ማለት ነው። ምክንያቱም በመሀል የምትገኝ የድለላ ስራ ትርፍ ምናምን አለችና ሰው ይህን ነገር ለመጠቀም እያለ ይህንን foul ይሰራል። ኢትዮጵያን እየጎዱ እንደሆነ ባለመረዳትም ሊሆን ይችላል፣ አቆም ሊሆን ይችላል፣ ምን ቸገረኝ አይነት ነገር ሊሆን ይችላል። ያ affect አድርጎታል። ስለዚህ አሁን ያልከው ነገር ብትልም ባትልም ነበረ እኮ፣ 120 ብር 1 ዶላር ነው የሚመነዘረው practically ባንክ ውስጥ ባይተገበርም ማለት ነው። እዛ ላይ ደግሞ እንዳልኩ ዶላሩ ስለሌለ በደንብ ብዙም ግብይት የለም። ያለው ትልቁ ግብይት ያለው black market ላይ ስለነበር ማለት ነው። So ሁሉም እቃ ሲገባ በ black market ሂሳብ ነው። ለዛም ነው ቅድም ስለ ደረሰኝ ለመቁረጥ የሚቸገሩት እኮ። እቃው አብዛኛው ኢትዮጵያ ተትረፍርፏል። እቃው በ construction ኑም በላይ በሁሉም field ብትገባ የእቃ ብዙ እጥረት አታገኝም። መድኃኒት ላይ ብትገባ የትም ላይ ምኑ ነው እጥረት ያለው? ደረሰኝ ቁረጥልኝ ስትለው ሲቸገሩ ታያቸዋል። ለምን ያስገቡት በ legally በ LC ቆርጠው ምናምን ባንኩን ከየት አመጣው ዶላሩን ስለሚያስብለ ዋጋውን ያወርዱትና ደረሰኝ ቆርጠው ይመጣሉ። ያንን መስራት ያቅታቸዋል balance። ስለዚህ ምን ያደርጋሉ? ያለ ደረሰኝ ይሸጡና በኋላ ያካክሳሉ። እና ለመንግስትም ትክክለኛውን ገበያ ያገኙም እነሱም illegal ነገር ይላመዱበታል። አየህ አሁን እኮ ይቸገራል። ወደ ህጋዊ መንገድ ገብተህ ራሱ ያንን ስለለመዱ ያስቸግርሃል ወደ ህጋዊ መንገድ እንዲገቡ ማድረግ ገብቶሃል። ስለዚህ በፊትም የነበረ ነገር ነው ልል ነው።
ሰው
አልጨመሩም ለማለት።
ሰው ኢትዮጵያ አለቀላት ሞተች ከዚህ በኋላ የተባለው ሁኔታ በፊትም already የተለመደ ነበረ። እኛ ያው መንግስት ስላመጣው እንትን የተጋነነ መስሎን ነው እንጂ already ሲሰራ ስለነበር
በዛ ነበር ሲሰራ ነበር። አንዱ አሁን እዚህ ጋር point የረሳሁት ነገር አንተ ካልከው አለቀላት ምናምን ያሉ ሰዎች አሉ። እድሜ ልክ እንዲያልቅላት የሚፈልጉ። ምናልባት እነሱ የሚሉት እኮ prove ቢደረግ የእነሱ family ዎች ናቸው አብረው እኮ የሚጎዱት። ለኢትዮጵያ የሚያስብ ሰውም እንደዚህ አይልም። Plus አሁን IMF ሪፖርቶችን ምናምን ካየህ አሁን የሄደው የኢትዮጵያ በኢኮኖሚ ዙሪያ አሁን ሪፎርም አድርጎ በ IMF loan ከ World Bank loan ተቀብሎ በ loan ኑ ምክንያት አይደለም actually reform ኡን ያደረገው፣ መንግስት እንዳለው ከሆነ ማለት ነው፣ ያደረገው ቀድሞ ነው። ግን ያንን እንዲደግፍ ተደርጎ ይሄ ነገር ሲመጣ ትልቅ effort አድርጎ በትክክለኛው መንገድ እንደሄደ የምታውቀው ብዙ ከ black market ኡ አልራቀም። አሁንም እንዳልኩ ነው፣ push የሚያደርጉ ሰዎች አሉ። አሁን ለምሳሌ governor ኡ ከተናገሩ በኋላ ወደ ላይ ወጥቶ የነበረው ተመለሰ። ለምን ብራችን ይያዛል ምናምን actor ኦች እኮ እዚህም አሉ፣ ገባ ይያዝብናል ምናምን ስጋት ስላላቸው ያንን እያስተካከለ ነው። ቁጥጥር አድርጎ በደንብ ቢመራው ማለት ነው ኢትዮጵያን በጣም ይጠቅማል። እንዳልኩ ነው ከ black market ኡ ብዙ ስላልራቀ ማለት ነው። Plus የሌሎች ሀገራትን ተሞክሮ ደግሞ ስታየው በጣም የተጎዱ አሉ። Even ግብጽ ማየት ይቻላል። ሌሎቹን ሀገራት በጣም እጥፍ፣ ሁለት እጥፍ፣ ሶስት እጥፍ ሲሄድባቸው ካሰቡት በላይ ነው የሄደባቸው። እኛ ካሰብነው አልራቀም። የነበረው black market አካባቢ ስለሄደ ቀስ እያለ ስለተመራ ማለት ነው። የሌሎቹ የተጎዱ አሉ እንዳልኩ ናይጄሪያን መጥቀስ ይቻላል። ናይጄሪያ አሁን ከነሱ local currency 2000 በላይ እንደሆነ አውቃለሁ። እስከ 4000 ይደርሳል ይባላል black ኡ ላይ። የነበረው ግን 100 ምናምን 200 አካባቢ ነበረ ከነሱ against dollar የነሱ ብር ማለት ነው። Against dollar ልዩነቱ እንደዛ ነው። አሁን ግን 2000 ምናምን የገባው ወይም ከዛ በላይ check ቢደረግ አሁን ኦንላይን ገብተን ታገኘዋለህ። የሱዳንን ቅድም ጠቅሼልሃለሁ። እንትን ያደረጉ ይሄ currency devalue ለማድረግ የጣሩ ሀገራት እንደ ኢትዮጵያ የመራ የለም። በጣም በተረጋጋ መንገድ እየሄደ ነው። ከዚህ በኋላ ሌላ ችግር መጥቶ ይሄን ነገር ካላበላሸው ማለት ነው። ሰላም እስከሆነ ድረስ ይሄን ነገር እርግጠኛ ነኝ ኢትዮጵያን ጥሩ ደረጃ ላይ እንደሚያደርሳትና ወደኋላ እንደውም reverse እንደሚያደርግ እገምታለሁ።
እንግዲህ እንደ አንድ ዜጋ የምንመኘው ሰላም ሆኖ ነገሩ stable ሆኖ እንዲቀጥል ነው። ምክንያቱም stable መሆኑ ለእኔም ለአንተም ለልጆቻችንም እንደ ሀገር አስፈላጊም ስለሆነ ማለት ነው። እነዛን actor ኦች ቅድም ያልካቸው actor ኦች already የሚታወቁ ናቸው። በመንግስት ውስጥም ያሉ አካላት አሉ። እንዲሁም ከመንግስት ውጭ ሆኖ ይህንን የሚሰሩ ሰዎች አሉ። የብሔራዊ ገዢው አስተዳዳሪው እንደተናገሩትም እስከ መውረስ እንደርሳለን የሚል እንትን ሰጥተዋል። ያንን ማስቀጠልና እንግዲህ እንደ ሀገር stable የሆነ ኢኮኖሚ እንዲኖረን ምኞታችን ነው። ይህንን እያልን ወደ ቀጣይ ጥያቄ ብናልፍ ኢትዮጵያ ያው የህዳሴውን ግድብ almost ወደ ማጠናቀቅ ደርሳለች፣ አጠናቃለችም ማለት ይቻላል። ከጥቂት ሳምንታት በኋላ የምርቃት ጊዜ ነው የሚኖረን እና ያው celebrate እናደርጋለን እንደ ሀገር። እና እነ ግብጾች ግን አሁን ኢትዮጵያ next ግድቦችን ትሰራለች የሚል እንትን አለ፣ ወሬዎችም አሉ። እነ ግብፅም ያንን አይፈልጉትም እና በዚህ ሁኔታ አሁን ኢትዮጵያ በአባይ ወንዝ ላይ የአሳሪ የምንለውን ስምምነት መፈጸም አለባት ወይ? ከፈጸመችስ ጉዳቱ ጥቅሙስ ምንድን ነው? ይሄንን ነገር እንደ እርስዎ እይታ።
ምን መሰለህ፣ አሁን እነሱ አሳሪ ስምምነት የሚሉት ምንድን ነው ነው ጥያቄው።
አሳሪ ሲሉ የነበረው ደግሞ ከተጀመረ ጀምሮ ነው ግድቡ። እነሱ የፈለጉት ግድቡን እንደ ራሳቸው ሊመሩት ነው፣ በራሳቸው ፍላጎት ማለት ነው። Even አመራሩን ላይ ምናምን ገብተውበት ለመምራት ነው ሀሳባቸው። ያ ደግሞ አሳሪ ሲሆን ደግሞ ሌላው ደግሞ በድርቅ ጊዜ ውሃ የሆነ መጠን መልቀቅ፣ ከዛ 55 ቢሊዮን የሚሉትን የነሱ ወይም 85 percent ኡን የነሱ፣ 15% ኡ የሱዳን፣ የቀረ የለም እኮ ብትደምረው 100 ነው። አሳሪ ስምምነቱ እንደው በኋላ ትንሽ compromise አድርገው ራሱ የመጡትን ስታየው፣ አሁን አንተ በራስ ወጪ የሆነ ነገር ሰራ። ለምሳሌ አሁን አንተ በሆነ ጊዜ ላይ stock ያዝክ እንበል፣ ለምሳሌ ጤፍ ሊሆን ይችላል ምናምን። ከዛ ችግር ሲመጣ ያንን ጤፍ አምጣ መብቴ ነው መውሰድ እችላለሁ። ያጠራቀምኩ አንተ እኮ ገንዘብ አውጥተህበት ነው ምናምን፣ ከዝነን ነው ውሃውን የያዝነው እኛ። ግድቡ የያዘው በሰላሙ ጊዜ ውሃ በሰላም በጣም በቂ ውሃ በነበረ ጊዜ ያዝ ነው። ባንክ ነው እሱ አስቀመጥክ። ከዛ የሆነ ጊዜ መጥቶ ሲቸግራቸው ውሃ አምጣ። ውሃ እኮ ከሰማይ ያለውን ነው እነሱ ቀጥታ ማግኘት መብት አለንም ራሱ ካሉ ማለት የሚችሉት። አንተ ያጠራቀምከውን ሜዲትራኒያን ሊገባ የነበረውን በአንተ ወጪ ያጠራቀምከውን አይደለም መጠየቅ ያለባቸው። እና ያንንም መብት አለን ነው የሚሉት እነሱ። በጣም businessman ቢሆኑ mind ኣቸው ምንድን ነው የሚያደርጉት? በዛ ጊዜ በገንዘብም ቢሆን እንድንገዛ ይፈቀድልን እና ለዛም ስምምነት እናደርግ ይሆናል አይደል? Compromise የ business deal ማለት ኤሌክትሪክ እንደምንሸጠው ውሃም ሽጡልን ሊሆን ይችላል። በኋላ ላይ ያንን ነገር ማድረግ ይቻላል። ግን እንደ ባለቤትነት ለዛች አንድ drop ውሃ አስተዋጽኦ የማያደርጉ ሀገራት፣ ግብጽ ለምሳሌ ወንዙ ላይ አንድ drop ውሃ አስተዋጽኦ አታደርግም። መቶ ምናምን ቢሊዮን ውሃ cubic meter የሚምጣ ከየትኛውም አቅጣጫ፣ እነሱ ግን አንድ drop አያዋጡም። ሳያዋጡ ሙሉ የኔ ነው አይነት ነገር ነው ጥያቄ። የጉልበተኛ አይነት የ bully አካሄድ ነው እየሄዱ ያሉት። ያ ደግሞ የ colonial ዘመን አስተሳሰብ ነው፣ ያለፈበት ነው ተብሎ ነው ኢትዮጵያ የሄደችው ወደዚህም የገባችው፣ በደህና በጥሩ ጊዜ ገብታ አሁን ያለበት ደረጃ የደረሰው ማለት ነው። ከዛ አሳሪ ስምምነት ማድረግ አያስፈልግም። ምክንያቱም እኔ የማስበው ማለት ነው አሁን አልቋላ። በፊት ቢሆን okay የብድር እንዳንከለከል ምናምን እንዲያደርጉ ግድቡ ስላላለቀ በዛ መንገድ እንዳይጎዱን ተስማማ ይሆናል። አሁን ግን already ጎድተውን እኮ አልኩት። ብድር እንዳናገኝ ለዓለም ባንክም ከሌሎች ወዳጆች ሀገራት ጋር፣ እነሱ ወዳጅ የሚሏቸው ጋር እየሄዱ ሁሌ lobby ይሰሩ ነበር እንዳናገኝ ከ western ኦችም ከየትም ሀገር። ከዛ ያን ተጠቅሞ ህዝቡ ምን አደረገ? የራሱን ወጪ አዋጣ። ከዛ መንግስትም ከራሱ ከየትም ከየትም እያለ እየፈለገ አሁን እንዳለኝ መረጃ ከ80% በላይ የሚሆነው መንግስት በራሱ ነው የሸፈነው። እና ያንን እየሸፈነ ዶላሩን እንግዲህ አስበው ከባድ በሆነ ጊዜ ነው በጦርነቱ ጊዜ ምናምን የሰራው። ከዛ በፊት አስራ ምናምን ዓመት ተቀልዶበት 25% ደርሶ ነው። Especially electrico mechanical እኮ almost የለም ማለት ይቻል ነበር። ያንን አስነስቶ ከዜሮ እነዚህ sabotage የሚሰሩ እዛ ውስጥ ያሉ የግብፅ ኃይላት ብዬ ነው የማስባቸው። ኢትዮጵያዊ ናቸው አላቸው። ለእነሱ ነው እያገለገሉ የነበረው፣ ለኢትዮጵያ አይደለም። ልክ እንደማለብ ቁጠረው እኮ ላም እንደማለብ የኢትዮጵያን የሚያዋጡትን ገቢ ከደሞዙም ከምኑም ብሎ ያንን አጉል ቦታ ላይ ይወድቃል። ማን እንደሚበላው አይታወቅም። ያንን ቀልብሶ አስተካክሎ የአመራሩን አካሄድ ቀይሮ አሁን ያለው መንግስት የአብይ መንግስት ነው ይህን ያስተካከለው፣ የዶክተር አብይ መንግስት። ስለዚህ ይህንን አሳሪ ስምምነት በዚህ ሰዓት ምን ያስፈልጋል? ምናልባት ሌላ ግድብ ስንሰራ ከሆነ okay። አሁን ግን ያለቀ ጨዋታ ነው። Already ካለቀ በኋላ ከተመረቀ በኋላ ውሃው እንደሆነ መልቀቁን አያቆም። እንዳልኩ አሳሪ ስምምነት የሚኖር እኮ የውሃው አለቃቀቅም ነው እነሱ የሚፈልጉት። ምን ያህል ይለቀቅልን ምናምን፣ ምን ያህል ቢሊዮን ለኛ ይድረሰን ነው። አሁን already በእኔ ባለኝ calculation check ብታደርገው በአንዱ penstock ወይም ውሃ በሚወርድበት ቱቦ ወደ ተርባይኑ በሚሄድበት ስንት ሜትር cube ነው በአንድ የሚሄደው በሰከንድ ብለህ ብታሰለው ወደ 300 ምናምን አካባቢ roughly ስታሰለው እንደዛ ነው። ምናልባት basic አሁን actual የሆነውን አይደለም የምነግርህ እኔ ከ external ሆኜ ከማገኛቸው source ኦች ማለት detail ደግሞ የሰሩት ይኖራሉ ኢንጂነሮቹ። ግን በግምት እስቲ ወደዛ አካባቢ ነው ብለን ብናስብ በሰከንድ በሰዓት ምን ያህል ይሆናል አስለው። ከዛ ስታሰለው በአመት ወደ 100 ምናምን ቢሊዮን፣ 150 ቢሊዮን አካባቢ። እንደውም ትክክለኛውን የውሃውን መጠን እኮ እንድናቅ እያደረገን ነው። የመገደባችን በፊት አናውቀውም ምን ያህል እንደሚሄድላቸው፣ በግምት ነው የምታወራው። አሁን ግን practically በምን በአንዱ ተርባይን የሚሄደውን calculate መስራት ትችላለህ፣ ይታወቃል አሁን በሳይንስ ማለት። So ምን ያህል ቢሊዮን water እያገኙ እንደነበር የውሸት እንደነገሩን ይገባል።
አዎ፣ ማለት እንደ መንግስት ያው መንግስት የሄደበት ጥበብ የተሞላበት አካሄድ ከሆነ የፈረሰውን እና ማለት የቀረውን ግድብ እዚህ አድርሶታል። እንግዲህ አሁንም የጠቅላይ ሚኒስትር ዶክተር አብይ አመራር በዚህ ጉዳይ ላይ ይሳሳታል ብለን አንገምትም። ድንበር ተሻጋሪ ወንዞችን ገድበህ በሙሉ ለሙሉ ማስቀረት አትችልም። አሁን ግብጽ እዛ ሀገሯ ላይ ነዳጅ ቢሆን፣ የሆነ ወርቅ ቢሆን በነፃ አትሰጠንም። የእኛን ወንዝ ግን በነፃ እየተጠቀመች ህወሓትም በለው ሸኔም በለው ፋኖም በለው ሌሎች ኃይሎችን ደግሞ በውስጥ አደራጅታ እንዳንስማማ እያደረገች ያለች ሀገር ናት። እና ለዚች ሀገር that much እንትን መሆን አለብን ወይ ነው ምልህ።
ትክክል ነህ። እኔ አሁን ጥሩ point raise አድርገሃል። እኔ አሁን ማስታወስ ያለብን ነገር አለ እዚህ ጋር ስታነሳ፣ እኛ አሁን ውሃውን እንያዝ አላልንም እኮ። በነገራችን ላይ hydroelectric power በባህሪው ውሃ መልቀቅ አለብህ ወደ downstream፣ ከ upstream ወደ downstream just እንትኑ elevation ኑን ብቻ ውሃውን ከፍ ማድረግ ነው የሚጠበቅብህ። አሁን ባለው ደረጃ ግድቡ 145 ሜትር ነው ከፍታው። እዛ ደረጃ ውሃውን ትይዘውና ከዛ ስትለቀው በሚወርደው ቁልቁለት ነው ሳይንሱ የሚለው ተርባይን አዙሮ ኤሌክትሪክ ምናምን ፈጥሮ የሚሄደው። እና ያንን ውሃ እስካለቀክ ድረስ ኤሌክትሪክ አታገኝም። አየህ፣ ውሃው አሁን ተርባይን የሆነ ጊዜ ላይ ቀንሱ ምናምን ጭቅጭቁላ ነበር። ታስታውስ ወደ 13 የመጣው ከ16 6000 ሜጋዋት የሚያመነጨውን 5000 ሜጋዋት የሆነው ክርክር ነበረ። እንደውም እነሱ እንዲጨመርላቸው ማሰብ ነበረባቸው። ለመሰለ በእያንዳንዱ ተርባይን ውሃ በገባ ቁጥር ውሃ ወደ እነሱ ነው የሚመጣው።
Flow የሚያደርገው
Flow እንዳልኩ እኮ ነው። አሁን በአንዷ በሰከንድ 320 ምናምን ወይም 386 meter cube per second የሚወጣልህ ከሆነ በ hour፣ በሰዓት፣ ከዛ ደግሞ በቀን በወር ምናምን አድርገህ በአመት ብታመጣው እንደነገርኩ ነው። ደምራቸው 13ቱን ብታመጣቸው 100 ቢሊዮን አካባቢ ሜትር ኪዩብ ነው የሚመጣው ከአንዱ ግድብ ማለት ነው። እዛ ጋር ካለ ያንን ካለቀክ ደግሞ ኤሌክትሪክ አታገኝም ማለት ነው። አየህ፣ naturally ራሱ ይሄ እነሱ የሚያወሩት false narrative እንደሆነ ህዝቡን በደንብ ሊያስተውል የሚችል ሰውን አያደናግርም። ግን አብዛኛው ትለቃለች።
ሳትፈልግ ኢትዮጵያ
ግን የሚያደናግሩት ውሃውን ልትይዝብህ ነው። ገብቶሃል። መያዝም አትፈልግም ማለት ነው። Hydroelectric power ከገነባች ኢትዮጵያ ዝም ብላ normal ግድብ ገድባ መስኖ ውሃ መጠጥ ውሃ ላድርገው ምናምን ብትኖረው ያኔ ውሃውን ሙሉ ሊይዙብን ነው ትላለህ። ኤሌክትሪክ ላመንጭበት ካልክ እኮ ውሃውን እለቅልሃለሁ ማለት ነው። ገብቶሃል። አሁን አሜሪካ ብትሄድ Hoover Dam የሚባለውን check ብታደርግ እንደውም በጣም ቀንሶባቸው ውሃውን በፊት ከሚመጣው flow ላ ቀንሶ አርፎ ይኖራሉ ሜክሲካኖች። ውሃው በጣም ተከምሮ ተይዞ እስከሚሞላ ድረስ ያለውን ጊዜ አስበው ረጅም ጊዜ ነው የፈጀባቸው። ኢትዮጵያ እንደውም በአጭር ጊዜ በክርክሩ ጊዜ ውስጥ አለቀ ሞልቶ። ውሃው እኮ መጠኑ ከተባለው ውጭ ነው የምልህ እኮ ለዛ ነው። እነሱ 20 ዓመት ይፍጅና ይሙላ ነው የሚሉት። ግን ውሃው ካሉት ውሸት እንደሆነ የምታውቀው በአንዴ ነው እየሞላ ያለው። እንደውም በሳምንታት በወራት ሳይፈጅ ነው ሞልቶ ፈሶ የሚሄደው ማለት ነው። Overflow አድርጎ ከአቅማቸው በላይ ሆነና ይሄዳል። እና ያንም መያዝ አችልም። Naturally ይሄ ውሃ እኮ ተፈጥሮ እግዚአብሔር የሰጠን እንትን ጸጋ ስታየው ከየት እንደሚመነጭ ራሱ ያስደንቃል። ለምን መሰለህ? ሊያዘው ብትል ኢትዮጵያ ውስጥ ሙሉ ኢትዮጵያን ውሃ ሊያደርግብህ ይችላል። ይሄ እኮ ሄዶ ሜዲትራኒያን ገብቶ ውቅያኖስ ነው እየገበረ ያለው፣ ገባ፣ እርስ በርስ ስለሚገናኝ ማለት። ኢትዮጵያ ውስጥ ሊያዘው ካልክ ኢትዮጵያን ውቅያኖስ ለማድረግ አስበዋል ማለት ነው። በዘመናት በትንሽ ጊዜ ላይሆን ይችላል። 100 ዓመት 1000 ዓመት ፈጅቶ ኢትዮጵያ ሙሉ ውቅያኖስ ያደረገባ የትም አይሄድማ። መሄጃ መግቢያ ስለሌለው surface ኡ ላይ ካስቀመጥከው ብዙ ችግር ይፈጥራል። እና ኢትዮጵያም ሊያዝ የምትችልበት ምንም realistic ነገር የለም። ፖለቲካ ልስራበት ካላልክ በስተቀር ያውቁታል የልብ ትርታውን ግብፅ ሀገር ያሉ ሰዎች። እኔ በ training ምክንያት ወደ ውጭ በሄድኩበት ጊዜ አንድ ግብፃዊ አናግሬያት ሁሉም believe ያደርጋል። ያን የተማረም ሰው የምትለው እንዴ እኛ እንያዘው ብንል እኮ አንችልም። ራሱ እንያዘው ብንል እንዴት አድርገህ ነው የምትኖረው? ወይ ወደ ሌላ ውቅያኖስ እንዲገባ divert አድርገው ካላረክ በስተቀር እዛው ኢትዮጵያ ውስጥ contain አድርገህ ለያዘው ብትል አትችልም። እና politically unreasonable ነው አካሄዳቸው፣ reasonable አይደለም።
ወደ ቀጣይ ጥያቄ ስናልፍ በከተማዋ ላይ አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጣ ወዲያ የተለያዩ የልማት ስራዎች አሉ። ከነዛ መካከል የኮሪደር ልማት፣ የመልሶ ማልማት፣ የወንዝ ዳር ፕሮጀክቶች እንዲሁም ራሱ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ፕሮጀክት አለ። እነዚህ ፕሮጀክቶችን በተመለከተ ምን ማለት እንችላለን? ምን ማለት ትችላለህ አንተ?
እኔ ምንድነው መሰለህ፣ አሁን ይሄኛው መንግስት ከመጣ በኋላ የጠቅላይ ሚኒስትር ዶክተር አብይ ብልጽግና ከተቀየረ በኋላ የሰራውን ስራዎች check ብታደርጋቸው በቃ ጥሩ የምትጠቅስለት ሰው እንደ ብልጭልጭ ምናምን እያለ ያንቋሸዋል እንጂ በቃ ትልቅ ስራ እየሰራ ካለው አንዱ ዘርፍ ይሄ ነው። የኮሪደር ልማት። ኮሪደር ልማት ማለት መንገዶቻችን ጥሩ አልነበሩም። እግረኛ ዋና መንገድ ላይ ገብቶ የሚሄድበት የሚገጭበት ዋናው ምክንያት እኮ ለእግረኛ በቂ መንገድ ስለሌለ ሀገር ላይ መኪና ቢቆጠር እኮ ዶክተር አብይ ሲመጣ 600,000 አይሞላም ነበር። አሁን 1 ሚሊዮን አካባቢ የገባው፣ ከ1 ሚሊዮን በላይ ያለፈው ማለት ነው። ያልነበረበት ሀገር ህዝቡ ደግሞ 120 ሚሊዮን ነው አስበው። እና በመኪና የሚንቀሳቀሰው ትንሽ ህዝብ ነው፣ እግረኛ ነው የሚበዛው። እግረኛው የሚበዛውን መንገዱን ስታየው ለእግረኛው የተሰጠው share ትንሽ ነው፣ shoulder ኡ ላይ ማለት ነው። እሱ በቂ አልነበረም፣ ወደ እግረኛ ይገባል። ከዛ ገበያ የሚያደርገው አለ illegal በሆነ መንገድ፣ እሱ መንገዱ በቃ ማለፍ greenery እያየህ ደስ እያለ የምታልፍበት መንገዶች አልነበሩ። Actually ዛፎች ምናምን ነበሩ፣ ግን በደንብ ያልተያዙ፣ እንክብካቤ የሌላቸው፣ በራሳቸው የሚያድጉ፣ ለውበትም የማይሆኑ ጠቁረው ጠቁረው ታያቸዋል። እና አሁን ግን ስታየው በጣም ትልቅ ስራ ነው የተሰራው። በኮሪደሩ ላይ በመንገዱ ላይ ስታይ አስፋፍተው በፊት ይታሰብ ነበረ። በደርግ ጊዜ እኮ የሚገርም ነገር ሲሰራ መንገድ ከመንገድ ህንፃ ሲሰራ በደንብ ገባ ብሎ ነው የሚሰራው። ይሄ ታስቦ መንገዱ ይሰፋል፣ ወደፊት ሲጠብ መስፋት አለበት። አየህ፣ plus ለእግረኛ ለ greenery ቦታ መስጠት አለበት። ተንፈስ ብለህ concrete jungle መሆን የለበትም። ሳይታሰብ በተሰራ መልኩ መሆን የለበትም። ገና በዚህ 21ኛው century ላይ ሆነ ያላደገች ከተማ ይዘህ ምን አለ በዚህ የሌሎች ያደጉ ሀገራትን የተቸገሩትን ነገር አይተህ ተምረህ ምን አለ ብታስፋፋው። እንደዚህ አይነት ነገር ሲደረግ የሚመጣ ጉዳት ይኖራል። ምንም ጥያቄ የለውም። ኮሪደር ልማት የሚነካው አለ። የመልሶ ማልማትም አካባቢዎች አንዳንድ ለፓርክ ለምናምን አካባቢ ላይ ለምሳሌ አሁን ካሳንቺስ አካባቢ ብትሄድ ለብዙ ነገር ነው የተደረገው። ግማሹ ለፓርክ፣ ግማሹ ደግሞ መልሶ ማልማት ማለት ቤት የሚሰራበት ለንግድ area ለምናምን። ምክንያቱም በጣም ሜትሮፖሊታን የሆነ area ላይ slum የሆኑ ቤቶች ሲኖሩ እንደ አፍሪካ መቀመጫነቷ ላይመጥን ይችላል። ገባ? ምናልባት ያን ሲያደርግ ደግሞ ምናልባት ጉዳት ሊያደርስ ይችላል። እነዛን ጉዳቶች ደግሞ በደንብ ጉዳቱን feel እንዳያደርግ ህዝቡ፣ መንግስትም የራሱን ጥረት እያደረገ ነው፣ መደረግም አለበት ከዚህም በላይ ማለት ነው። እና ያንን ሳየው ማለት ነው የተሰራው ስራ በጣም amazing ነው። Amaze በጣም በቃ miracle ነው ማለት ይችላል። ለምን መሰለህ miracle ነው የምለው? በተለያዩ መንገዶች የሚሰራውን sabotage አይተሃል፣ የሚሰራውን ፕሮፓጋንዳ ታውቃለህ። ጦርነት አለ በየቦታው። ይህን ነገር ስታይ በዚህ ሁላ ውስጥ ይህን መስራት መቻል ነው። ምክንያቱም የተፈለገው እኮ እሳት እያጠፋ እንዲኖር ነው ይሄ መንግስት። ምንም ነገ ደግሞ እኮ የሚወቅሱት እነዚህ ሰዎች፣ እሳቱን የሚያመጡት ሰዎች ምን ሰራ ሊሉት ነው። አየህ፣ so ጎን ለጎን ካልሰራ ነገ ምን ሰራ ይሄ መንግስት ይለዋል። እሱ ነው ጥያቄ የሚያነሳው። ከዛ ሰላም መቼ አመጣ? የ security ጉዳይ ያነሳ። ሰላሙን ይነሱትና መልሰው ሞራላቸው ምንም የሞራል ጥያቄ ሳይኖራቸው በምን ሞራል ያን ጥያቄ ማንሳት እንደሚችሉ አላውቅም። ይህን የሚደግፉ ሰዎች ምሳሌ በየቦታ ጽንፈኛ ሰላም እያጠፋ ሰላም እየነሳ እያዩ ከዛ መልሰው መንግስትን መች ሰላም አመጣ ይላሉ። ያንን ይደግፋሉ እኮ፣ ሰላም የሚረብሸውን እየደገፉ መንግስት መች ሰላም አመጣ ይላሉ። እንደዛ ማለት አይቻልም። እና አሁን በልማቱም ስትሄድ ልማት ሲሰራ የሚያጠፋው ጥፋት ሊኖር ይችላል። ምክንያቱም የሚሰራ ሰው ያጠፋል። እና ያንን ስራዎች ሲሰራ አሁን ከሰሩት ለምሳሌ የወንዝ ዳር ፕሮጀክቱ ትልቅ ነው የምልህ ምክንያቱ ልንገርህ። ለምሳሌ አሁን እኛ የምንበላው ምግብ ከአካባቢው ከዚሁ ከአዲስ አበባ region አካባቢ ዙሪያ ከሆነ የሚመጣው፣ ለምሳሌ ቲማቲም በለው ሽንኩርት በለው፣ ጥናት ተደርጎ የሆነ ጊዜ ላይ heavy metal ኦች እነ lead እነ ምናምን ይገቡበታል በቀላሉ። ለምን? እኛው የምንለቀው ቆሻሻ ጥሩ ስላልሆነ መልሰው እሱን ያጠጡታል። አንተ ጋር ምግብ መጥቶ ምግብ ሆኖ ይመጣል።
Directly ጤና የሚጎዳ።
ከዛ ካንሰር ምናምን የሚያመጡ ንጥረ ነገሮች ናቸው። እነዚህ ዓለም ላይም በጣም ጎጂ የተባሉ ናቸው። ፋብሪካዎች የሚለቁት ተጨምሮ ማለት ነው። እሱንም ማስተካከል ይጠበቃል። ከወንዝ ዳር ስታርቀው ሽንት ቤት አይቀላቀልም፣ ብዙ ነገሮች አይቀላቀሉም። ስለዚህ የምትበላው ነገር ለአንተው ነው መልሶ ጤና የሚሰጥ ማለት ነው። የሌሎቹን ብቻ አይደለም፣ ራስህንም የጤና እየጠበክ ነው ማለት ነው። ከዛ ደግሞ greenery ው ምናምን ደግሞ የምተነፍሰውን ምናምን እያልክ ይሄ የ global warming ን ምናምን እየቀነስክ ትሄዳለህ ማለት ነው። ብዙ ዛፎች በተከልክ ቁጥር ማለት ነው። እና እነዚህ ነገሮች ተያይዘው የሚሄዱ ናቸው። እና ይህን የ green economy የ green legacy ለማስፈጸም የሚካሄደው ከዚህ ጋር ተያይዞ በጣም የሚገርመኝ ነው። ለምን መሰለህ? ብዙ እኮ ችግሮች አሉበት። እንዴት ያ እያለ ይሄንን አብሮ ያስኬዳል ብለህ ስታስብ miracle ነው።
ምሳሌ ጠቅላይ ሚኒስትር ዶክተር አብይ አህመድ 5 ዓመትም ይግዛ 10 ዓመትም ይግዛ እዛን ሲወርድ አድዋ 00ን ተሸክሞ አይሄድም። እንደ ሀገር ቀሪ ነው። ፒያሳ ላይም የተሰሩ አጠቃላይ የኮሪደር ልማቶችን ይዞ አይሄድም። Just ሲሄድ ራሱን ችሎ ነው የሚወጣው በቃ። እና ያ ነገር እንዳልከው ቀሪ ነው። ለምንድነው ያንን ማሰብ የተሳነን? ለምንድነው ብልጭልጭ ነው እያልን እንትን? እውነት ኢትዮጵያውያን ኢትዮጵያን እንወዳታለን ወይ? ከዚህ angle እስቲ የሆነ ነገር ብትለኝ ደስ ይለኛል።
ጥሩ ነው። ያው በኋላ አንድ እንደምናነሳው ገምታለሁ። እቺ ሀገር ችግሩ ምን መሰለህ? ሁሉም አንዱ ለአንዱ ይመቀኛል፣ ጭሬ ልበት ነው አይነት ነገር ነው። እኔ ካልመራሁት ማንም ሰው ባይሰራ ደስ ይለኛል። እንደዛ ነው እየሆነ ያለው እና ለዛ ነው አሁን ይህን ብልጭልጭ ነው እያልን ኢትዮጵያን ትክክል የሚወድ ሰው ማንም መጥቶ እስከሰራ ድረስ ለምን ከሌላ ሀገር አይመጣም? ኢትዮጵያ አይደለም፣ ከሌላ ሀገር መጥቶ እስከሰራ ድረስ መደገፍ ነው ያለብን። በቃ ይሄ የሌሎች ሀገራት የሚያደጉት እኮ እንደዛ ነው። የተማረው ኃይል ከሌላ ሀገር መጥቶ፣ investor ከሌላ ሀገር መጥቶ፣ foreign FDI ይሉታል፣ foreign direct investment፣ እንደዛ መጥቶ ነው። መጥቶ ሲሰራ አይን መቅላት የለበት። አንተ እኮ አልሰራህም፣ እዛ ጋር ቁጭ በል። አንተም ስራ ታድጋለህ፣ ሌላም ሰው መጥቶ ሲያግዝህ አብረሽ ይበል። መንግስትም ደግሞ ሲሰራ መተባበር።
ይሄ መለመድ አለበት። ከነበረ የተሻለ quality ነው። ሽንት ቤት የለው ምን የለው እኛ የሚታወቅ ነው። አካባቢ slum ነበር፣ ለመኖር ምቹ አልነበረም። ሻወር ቤት የለው። ሻወር ቤት ለጋራ ሄደ ብዙ ረቀይና የምትጠቀመው ወይ ፍሏ ወይ የመታጠቢያ ቦታ ፈልገ። እዛ ግን ሻወር ቤት ያለው፣ ሽንት ቤት ያለው፣ kitchen ያለው፣ ሁሉ ነገር የተመቻቸለት ቤት ይሰጣል። እንደየቤተሰቡ መጠን ማለት ሶስት መኝታ የሚደርሰው ከፍ ያለ ቤተሰብ ያለው እያለ በየደረጃው ይሰጣል። ከዛ እኔ ደግሞ የማውቀው witness ያደረኩት አለ። በህጋዊ ቤት ሳይኖራቸው በቀበሌ ቤትም ሆነ ሳይኖራቸው በጥገኝነት የቆዩ ሰዎችንም አስተናግዷል። የሚገርም ለጥገኛ የሚሆን ቤት ወደፊት ቤት ሰርቶ እስከሚያገኝላቸው እስከሚሰጣቸው ድረስ ምን አድርጓል? ሰርቶ ሰጥቷቸዋል። ሁለት ክፍል፣ ሶስት ክፍል kitchen ያለው ለጋራ ሽንት ቤት አንድ ለሁለት ሆኖ የሚጠቀሙበት አድርጎ ሰጥቷቸዋል። የደረሳቸው ሰዎች ስለማቅ ማለት ብዙ ጊዜ ይሄ ጥያቄ የሚነሳው የሚገርመ ይሄ ያልተነሳ ሰው ምናምን ነው ይህንን የሚነቅፈው። የሚገርም ጭራሽ ይህን ጉዳይ የማያውቅ ሰው ከሩቅ ሆኖ ችግር ላይ ጥሎት ህዝቡን አንስቶት ከከተማ ምናምን ብሎ ያወራል። አራብሳ ብትሄድ አራብሳ መንገዱ ገና አላለቀም። አሁን እንትን ገላንጉራ ያሉት ያለቀለት መንገድ ሁሉ ነገር አልቆ ነው የገቡት። ወደ ሌላ ቦታ የተበተኑት ደግሞ ሁሉንም እዛ ማድረግ ስለማይቻል ብትሄድ አሁን አራብሳ እንደ ምሳሌ አራብሳን ብንወስድ የኔ family እዛ ስለሆነ የሉት ዋናው መንገድ መግቢያ ጠባብ ነበረ ሲኬድ፣ በኋላ ላይ እናስተካከላል አሉ። አሁን ገረጋንቲ ያሉ ሰው ታስፍተውት ጥሩ አድርገው ከ40 ሜትር በላይ አስፍተውት አይቼዋለሁ። ግን አላለቀም፣ ትተውታል። Almost አሁን አመት ሊሆነው ነው። እና በፍጥነት ይሰራል። ሌላ ቦታ ያንን ቻል ብለውታል። ከዛ የውሃ አሁን እዚህ መሀል ከተማ ስትሆን ውሃ እንደ ልብ ነው፣ መብራት እንደ ልብ ነው፣ ኢንተርኔት እንደ ልብ ነው። ይህም ጉዳት ነው። አሁን እዛ ስትሄድ ትንሽዬ መብራት ታገኛለህ፣ ግን በጋራ ፎቁ ሙሉን ባልቦላ ያልገባበት ምናምን ይሆናል። እነዚህ ነገሮች መስተካከል አለባቸው። መንግስት ህዝብ ምሬት ምናምን እንዳይመጣ ታች ያሉትን አመራሮች ስራ እንዲሰሩ ማድረግ። ምክንያቱም እኮ የለ ኤሌክትሪክ ቅድም እንዳልነው አሁን የገባው dam ን ጨምሮ በጣም እጥረት የለባትም፣ surplus ነው ያለው። ግን ምንድን ነው ያለው? የ infrastructure ነው ችግር ያለው፣ የኤሌክትሪክ line ኦቹ ችግር ነው። በየቦታው እያንዳንዱ ግለሰብ ጋር ማድረስ ነው። ኤልፓ ደግሞ ይህንን ትኩረት አድርጎ መስራት አለበት። ብዙ ይሄ ብቻ አይደለም የምነግርህ፣ ሁሉም ኮንዶሚኒየሞች ጋር ብትሄድ ለእያንዳንዱ ቤት ባልቦላ ያልገባባት ታገኛለህ። ይህም ማስተካከል አለበት። ለምን መሰለህ? እንደው የግል ድርጅት ቢሆን ትርፍ ነው እኮ እያጣ ያለው ይሄ ኤልፓ የኢትዮጵያ ኤሌክትሪክ ድርጅት ምንድን ነው የሚያጣው? እዛ ጋር ገቢ እያጣ ነው በየቀኑ። ያንን ሸጦ ማግኘት የሚገባው እንዳልኩ ነው። ኤሌክትሪክ ታመነጨዋለህ እንጂ አከማችተህ የምትይዘው ነገር አለ። አምርተህ ህዝብ ጋር ካላደረስከው ይባክናል። So ያመረትከውን ወደ ገንዘብ መቀየር አለብን። ምክንያቱም እዛ ጋር በሰው ሀብት በመንግስት ሀብት ነው የተሰራው ሀብቱ ያ resource ማለት። ስለዚህ በእርግጥ እንትን ይጠይቃል። እነዚህ አሁን ባልቦላ ማግኘት የዶላር እንትን ይጠይቃል ገቢ። እነዛን ደግሞ በተለያየ ምንጮች ለምሳሌ አሁን ቅርብ ጊዜ ያየሁት ነገር ኤሌክትሪክ ብዙ ከሚጠቀሙት በኢትዮጵያ ኤሌክትሪክ ኃይል ከሚያገኛቸው ግማሹን ክሪፕቶ ከረንሲ ነው ገቢ የሚያስገኘው። የሚገርም ወደ ውጭ ጎረቤት ሀገራት ከምንሸጠው የበለጠ ማለት 320 ሚሊዮን ዶላር ገቢ አግኝቷል። የኢትዮጵያ ኤሌክትሪክ ኃይል የውጭ ምንዛሪ ገቢ አግኝቷል። ያንን ያገኘው ግማሹ ከኤሌክትሪክ ከእንትን ነው፣ ከ crypto mining ነው። Crypto mining ማበረታታት አሁን ቅርብ ጊዜ እንትን license ኡን የሚሰጠው አካል የመንግስት አካል አቁሜያለሁ ብሏል። ማቆም የለበትም። ይስጥ ለመሰ ገቢ ከሆነ ያንን ሚሊዮን ዶላር ምን ታደርገዋለህ? ምክንያቱም አብዛኛው የሚሰራው ባልቦላውን በለው ምንም ከውጭ ነው ተሰርተው የሚመጡት። Currency ይፈልጋል። እሱም በሱ የኢትዮጵያን የ land line ታስፋፋበታለህ። ከዛ ሁሉም ጋር reach ታደርጋለህ። አሁን ከግብጽ የምንለየው እኮ ግብጽ አሁን 100% አካባቢ ደርሳለች አይደል? ኤሌክትሪክ coverage ኧን ኤሌክትሪክ ኃይል ግለሰብ ጋር በማድረስ። ኢትዮጵያ ያልደረሰችበት reason አንዱ ምን ነው ታውቃለህ? የመሬት አቀማመጧ landscape ነው። የግብፅን አሁን እኔ በአየር ላይ አንስቼ አውቃለሁ በዛ ሳልፍ እና ምንድነው ስታየው እያንዳንዱ ከተማ ካየኸው ወንዙ ዳር ነው ያለው። በረሃ ስለሆነ ተሰብስቦ ያለው በወንዙ ላይ ነው ልማቱ ያለው። ምክንያቱም agriculture ምንም ሊኖር የሚችሉት ውሃም እዛው ስለሆነ ወንዝ ዳር ላይ ነው የተሰሩት፣ ወይም ደግሞ ቢቹ ዳር በሜዲትራኒያን አካባቢ ከሁለት አንዱ ነው። ስለዚህ ያንን አንድ line ወስደህ connect ማድረግ አይከብድም። የኢትዮጵያ ግን እንደ እንትን የተበተነ፣ እንደ ጤፍ የተበተነ እያንዳንዱ ግለሰብ ጋር ለማድረስ ምናልባት አሁን ግድቡን ከተሰራበት በላይ 5 ቢሊዮን ዶላር በላይ ወጪ ሊያስፈልግ ይችላል። ሌላ ተጨማሪ ነገር ምንድን ነው መነሳት ያለበት ብዬ የማስበው፣ ለምሳሌ ስትዘዋወር አንድ ቀበሌ ሙሉ ነው የሚነሳው እና አንድ ቀበሌ ሙሉ ሲነሳ አንዳንድ የፖለቲካ ውሳኔዎች የሚፈልጉ ነገሮች አሉ። እኔ ከገጠሙኝ አሁን እንዳልኩ ቅድም ሌላ ሰው የደረሰበትን ማውራት ጥቅም ስለሌለው ማለት ነው። ለምሳሌ ወደዛ ስትዘዋወር ወደ ሄድክበት አካባቢ ፋይል ሙሉ አልተዘዋወረም። ገና ውሳኔ የሚፈልጉ አሉ። እዛ ይኖራሉ አይኖሩም የሚለው ህዝቡም ገና ግራ ነው የተጋባው። ለምሳሌ አሁን ኮንዶሚኒየም ከተሰጠ ኮንዶሚኒየሙን ሙሉ በሙሉ ስም ማዞር ሊሆን ይችላል። እንዳልኩ እንደ ገላን ጉራ ደግሞ ተገጣጣሚ ቤቶች ከሆኑ ለጨረታ የወጣ ነው ከዚህ በፊት፣ እሱ ከሚሸጥ ብለው ለህዝብ አድለውታል። እንደ ቀበሌ ቤት ሊሆን ይችላል የሰጧቸው። እነሱ አሁን ስማቸው እየዞረ ነው። ስማቸው ማዞር ያልተቻሉ ብዙ ቀላል የማይባል አካባቢ አለ፣ ሰው ነዋሪዎች አሉና እነሱ ፋይላቸው ሙሉ በሙሉ አልዞረም። ምክንያቱም ገና political decision ይፈልግ ነበር። እነዛ እዛው ይቆዩ ወይስ ሌላ ተሰርቶ ይሰጣቸው የሚል ነገር ወይም ደግሞ ወደ አካባቢያቸው ይመለሳሉ የሚል ገና ያልተወሰኑ ነገሮች አሉ፣ ያልታወቁ ነገሮች። እና ምናልባት ጊዜ የሚወስድ እንኳን ከሆነ፣ ለምሳሌ እኔ አሁን መታወቂያ ጊዜ አልፎብኝ ለማደስ ብፈልግ ቀበሌ ገና ስላልተወሰነ እዛው ሄጄ ስጠይቃቸው አሁን አንተ የዚህ ቀበሌ ነዋሪ አይነት አይደለህም አይነት ነው ሀሳብ የሚሰጡ already። ከዛ ደግሞ ፋይልህ አልተዘዋወረም፣ የት ሄደህ ነው የምታገኘው ያን አገልግሎት? እንትን ያደርጋል፣ expire ያደርግብሃል ማለት ነው፣ ጊዜውን ያልፍብሃል። ብዙ አገልግሎቶች አሉ እኮ፣ የጋብቻ፣ የእንትን፣ የልደት ካርድ ምናምን፣ እነዚህን ነገሮች አገልግሎት ማግኘት ታጣለህ። ገብቶሃል? ይሄንን ደግሞ አገልግሎት እንዳታገኝ እኔ አሁን ለጊዜው ያንን ውሳኔ እስከሚወስኑ ለጊዜው እዛው በነበሩበት ቀበሌ ላይ አገልግሎት እንዲያገኙ ቢያደርጉ፣ ምክንያቱም ምንም ጉዳት የለውም። እንዳልኩ የዛ ቀበሌ የቤት ቁጥር ባይኖርም፣ ማለት ቤቱ ቢፈለግ ባይገኝም በዛው የቤት ቁጥር እንደገና አገልግሎቱ ተሰጥቶ አንድ ሰው ለምሳሌ ወንጀል ቢሰራ መጥተው እዛ እንትን ላይ ቢመጡ፣ በዛ ቤት ቁጥር ቢመጡ የት እንደሄድክ ደግሞ እዛው ፋይል ውስጥ አለ ማለት ነው። ማግኘት trace ማድረግ ይቻላል፣ ቀላል ነው። ስለዚህ ይሄ ከሆነ ስጋቱ ነው የምልህ። ካልሆነ ግን ምን አለ አገልግሎቱን እንዳይማረር። አሁን እኮ ምሬት እንዳልኩ ነው። መንግስት ምሬት፣ የህዝብ ምሬት እንዳይጨምርባቸው ይህን ለመቀነስ ነው የምንረዳው። ገብቶሃል? እንደዚህ አይነት constructive የሆነ ሂስ በመስጠት እንዲነቃና እንዲረዳው፣ ህዝቡን እንዲረዳው ለማድረግ ነው የምንሞክረው። ገብቶሃል ሀሳቤ? ስለዚህ ይህን ነገሮችን በማስተካከል ቶሎ ውሳኔ በመስጠት either ቤቱን ይውሰዱት እና ወይ በሽያጭ ወይ በቀበሌ ቤት መልክ እናዘዋውርላቸው። ይህም የ political ውሳኔ ነው። ቶሎ ፍጥነት ይፈልጋል። እንደዚህ 2 ዓመት 1 ዓመት ስትቀመጥ እነዛ ያልኩህን አገልግሎቶች በማጣትህ ምሬት ይመጣል። ገባ? ሌላም እኮ ከዚህ የከበደ ነገር አሁን እኛ notice ያላረግነው ህዝቡ የተቸገረው ነገር ሊኖር ይችላል። ይህን ታሳቢ በማድረግ ይህም አንዱ ችግር ስለሆነ መንግስት መፍታት ያለበት ችግር ነው። ከችግሮቹ የምጠቅሳቸው እነዚህ ናቸው ማለት ነው።
ጥሩ። ያው ዋናው የዚህም ሀሳብ አስፈላጊነት መንግስት ማየት ያለባቸውን ነገሮች እንዲያዩ ለማድረግ ነው። ዞሮ ዞሮ ሌላም ነገር አይደለም። እንዳልከው የሆነ ቦታ ላይ ሰዎች ተነስተው ወደ ሌላ ቦታ ሲሄዱ የሚያጡት ነገር ይኖራል፣ ደግሞ የሚያገኙትም ነገር ይኖራል። ያጡትን ያው ለሀገር እንደተከፈለ መስዋዕትነት ተደርጎ፣ because የሚቀጥለው generation ደግሞ የተሻለ ነገር ማግኘት አለበት ብለን ስለምናስብ፣ መንግስትም ደግሞ ማህበረሰቡ ይሄንን ያህል ነገር እስከከፈለ ድረስ መስተካከል ያለበትን ነገሮች ወርዶ ቢያስተካክል፣ ምናልባት እንደ ከተማ እንደ ሀገር የተወሰነ ውሳኔ ሊኖር ይችላል። እንደ ወረዳና እንደ ክፍለ ከተማ ያልተሰሩ ስራዎች ካሉ ያንን መቆጣጠር ቢቻል መልካም ነው የሚል ሀሳብ ሰጥተን ወደ ቀጣይ ብንሄድ ደስ ይለኛል። የኢትዮጵያ ህገ መንግስትን፣ ኢትዮጵያ ላይ ስላሉ የሙስና ሁኔታዎች፣ TPLF፣ ሸኔ፣ ፋኖን በተመለከተ እንደዚህ ጠቅለል ያለ ሀሳብ እዚህ ላይ ብናነሳና ወደ ቀጣይ ጥያቄ ብናልፍ ምን ይመስልሃል?
ህገ መንግስቱን ስናየው አሁን ያለው ህገ መንግስት ያው የተወሰነ ጉዳትም ቢኖረው majority ውን ሀሳቦቹን ስታየው በጣም ጥሩ ጥሩ ነገሮች አሉት እና ህገ መንግስቱ ያመጣቸው ደግሞ የሆነ የራሱ የሆነ ችግሮች አሉት። ለምሳሌ ክልሎችን እንደ ሀገር feel እንዲያደርጉ ያደርጋቸዋል። ገብቶሃል። ለምሳሌ አሁን ህገ መንግስቱን ራሱ ለመቀየር ክልሎች ከፌዴራል መንግስት የሚገዳደሩበት power ሰጥቷቸዋል። መሆን ያለበት ይኸውልህ፣ አሁን እኮ ሁለት power ነው የሰጣቸው። ይኸውልህ ክልሎች ግለሰቦች አስመርጠው በ100,000 ሰው አንድ ሰው ወክለው የፌዴራል መንግስቱ ፓርላማ ላይ መቀመጫ አላቸው። Imagine አድርግ፣ 500 ምናምን መቀመጫ ውስጥ እኮ ተወክለዋል። ድጋሜ ደግሞ በክልሎች ደረጃ ደግሞ ተወክለዋል እነዛ ሰዎች። So ሁለት ቦታ power አላቸው። አየህ፣ ምንድነው መሆን ያለበት? ህገ መንግስቱ መቀየር ካለበት የሚቀየረው ቀለል የሚያደርገው amendment፣ አሜሪካ እንደሚሉት ሌሎች ሀገራትም የራሳቸው amendment system ኦች አላቸው። Easily ህዝቡ consensus ፈጥሮ በቀላሉ ለመቀየር እንዲቻል አድርገው አላስቀመጡትም። ይሄ አንዱ ችግሮች ውስጥ አንዱ ነው። 105፣ አንቀጽ 105፣ ሌሎቹን check ብታደርጋቸው ምን ፈጥረዋል መሰለም?
በቀላሉ amend እንዳይደረጉ አድርጎት ይሄ መንግስትም አሁን የተቸገረው እሱ ነው። ብዙ ሰው ደጋፊ እንዲያጣ ያደረገው አንዱ ቶሎ ለምን ቀዶ አልጣለም ነው። መቅደድ አይደለም የሚፈቅድልህ፣ ቢቀደው ሌላም ሰው መጥቶ የሚቀደው ይመጣልሃል ማለት ነው። በህጋዊ መንገድ process ስታደርገው due process ማስለመድ በጣም ወሳኝ ነው። Next የሚመጣው በህጋዊ መንገድ መቀየርን ይለምዳል ማለት ነው። ለዛ ደግሞ ዝግ አድርገውት ሄደዋል። ከዚህ በፊት የነበሩት ይህንን ህገ መንግስት የቀረጹ ሰዎች ምን ይላል መሰለህ፣ ሁለት ሶስተኛው የክልል ምክር ቤቶች መስማማት አለባቸው ህገ መንግስቱን amend ለማድረግ። አንድ ክልል ካልተስማማ አለቀ፣ መቀየር አትችልም። ገብቶሃል? አሁን ለምሳሌ ሌሎች ሁሉ ተስማምተው እንደ example ነው፣ ኦሮሚያ ክልል ወይ ትግራይ ክልል አልስማማም ቢል አለቀ። ከዛስ ሁለተኛ ደግሞ እንደገና የመጨረሻው ውሳኔ መጥቶ ቢስማሙ እነሱ ሁሉም እንደገና ደግሞ ለሰከንድ ጊዜ ምን ይመጣል? የፌዴራል ፓርላማ ላይ፣ ዋናው የኢትዮጵያ ፓርላማ ውስጥ ይመጣና እዛ ጋም እንደዚሁ ሁለት ሶስተኛ ይላል። እነዚህ ሰዎች ድግምግሞሽ power ነው የተሰጣቸው። መሆን የነበረበት ክልል ላይ ህገ መንግስት ለማስተካከል እንትን መደረግ አልነበረበትም። Still power ኣቸውን አላጡም። እዛም ተወካይ ስላላቸው ፓርላማ ውስጥ same የሆነ ተወካይ ሰዎች አሏቸው። ግማሾቹ እኮ power ኣቸው ምናልባት የመንግስት ስልጣን executive ውስጥ ላይ ያሉ አሉ፣ ፓርላማ ውስጥ ያሉ ሰዎች ማለት ነው። So ያንን የሚወክሉ ሰዎች አሉ ማለት ነው። እዛ ጋር ስላሉ easily በ amendment ካስፈለገ ፓርላማ ውስጥ ለምሳሌ ሁለት አይነት እንትን አለ አይደለ? የ parliamentary ኢትዮጵያ ውስጥ አንደኛው ይሄ አለ፣ አንዱ አለ። ከዛ ደግሞ የእንትን አለ፣ የፌዴሬሽን ምክር ቤት የሚባለው፣ እሱ በፖለቲከኞች ተወክሎ የሚመጣ ልክ እንደ ህግን የመተርጎም ባህሪ ያለው ነው። ልክ እንደ Supreme Court ለሌሎች ሀገራት ለአሜሪካ እንዳለው አይነት ነው። ያን እነሱ ጋር ወይ ሁለቱ ጋር ማድረግ ወይ ደግሞ either ፓርላማው ጋር ብቻ፣ ዋናው ፓርላማ ጋር ብቻ በማድረግ ይህን power concentrate እንዲል ታደርግና amend ማድረግ ሲፈለግ እነዛ 500 ሰዎች የሚወክሉት ሁሉንም ክልል ሁሉንም ግለሰብ ስለሆነ ደጋግመህ power ለምን ትሰጣለህ? እንዳይሳካ እኮ ለማድረግ ነው። አየህ፣ amendment easily እንዳይሆን፣ ምክንያቱም ሀገርም የሚጎዳ ቢሆን ተቀምጦ እንባላለን እንጂ ህገ መንግስት ለመቀየር መቀየር እንዳንችል አስቀምጠውልናል። እና አንዱ ችግር እሱ ነው። እና ከዚህ በፊት የነበረው መንግስትም ትልቁ የለ ከዚህ በፊት የነበረውን ቀደደና ጣለና ሌላ ጻፈ። እሺ ይጻፍ፣ ችግር የለም፣ በ consensus አደረግኩ አለ እንበልሽ። ከዛ የሆነ ችግር ሲገጥም ለወደፊት ለማስተካከል ለምን easy አላደረገው? አሁን ይህ መንግስት የተቸገረው ለዛ ነው። አንዳንድ ሰዎችን ለማስደሰት ማድረግ አቃተው። ይሄን ለምን በምክክር ኮሚሽን የተቋቋመው እኮ በ consensus ካላስተካከል ነው በእንትን በተባለው በህገ መንግስቱ ማስተካከል ስላልተቻለ እኮ ነው። ይሄ እኮ extra ህገ መንግስት አካሄድ እየተካሄደ ያለው ያ ነው። ችግር ስለፈጠረብን ማለት ነው። አንዱ የሰላማችንን እጦት ይሄ ስለሆነ ማለት ነው። ዝም ብሎ ማድረግ አይቻልም። ቢያደርግ ደግሞ ሌላ ክልል ይነሳብሃል፣ የሚፈልገው ይኖራል። ተስማምቶበት መሆን አለበት። Vote ተበልጦ መሆን አለበት። ገብቶሃል? አሁን መንግስት ልክ ስልጣን የያዘው በ vote ተበልጦ አይደል? ሌሎቹ ልክ እንደዛ ዲሞክራሲያዊ በሆነ መንገድ ጥያቄ የማይነሳበትም፣ ከተነሳም ሌላ ጊዜ እሱ አሸንፎ ህገ መንግስት እቀይራለሁ ሊል ይችላል። So በህጋዊ መንገድ process ይጀመራል ማለት due process ይለመዳል ማለት ነው። አንዱ እሱ ነው። ከዚህ ጋር ትንሽ relation ያለውም ቢሆን ግን ሙስና ብናይ ኢትዮጵያ አሁን ትልቁ ፈተናዋ ህገ መንግስቱን መቀየር ምናምን ብቻ አይደለም። በነገራችን የህገ መንግስቱ ላይ ያለው ትንሽ ችግር አይደለም። ሌላው ሙስና ነው። መንግስት ውስጥ አሁን እንደ መንግስት ሙስና የሚሰራ መንግስት የለንም። ግልጽ ነው፣ አይተነዋል። Even ያላቸውንም የራሳቸውን ገንዘብ ወደ ልማት እያዋሉ ስለሆነ ማለት ጠቅላይ ሚኒስተሩን ጨምሮ ይህን እያየን ስለሆነ እዛ ጥያቄ አያስነሳብኝም። በእኔ እንደ ግለሰብ እንደ አንድ ዜጋ ሳስበው እሱ ጥያቄ አይደለም። የሆነ ጥያቄ የሚሆንብህ አለ፣ በቃ ይሄ ሙስና አለ በየመንግስት ባለስልጣኑ ታችኛው ታች ያለው ጋር still ያልተሰራ ነገር አለ። ኢትዮጵያን አሁን ከሚገዳደሯት ከሰላሙ ማይተናነስ ያ ነው ሙስና። ሌሎች ሀገራትም አለ፣ ኢትዮጵያ ብቻ ያለ አይደለም። ግን ትልቁ አሁን ፈተና የሚሆንባት ወደ እሱ ፊቱን ማዞር ያቃተው ለምንድን ነው? ሌላ ፈተናዎች ስላሉበት መስራት ያለበት አለ፣ በየቦታው እሳት አለ። ወደ ሙስና ቢዞር ደግሞ ሌላ እሳት ነው የሚያስነሳውና ሞክሮት የሚያውቃል መንግስት በኢሜይል በምን ላኩልኝ ብሎ ገና ሲጀምር ሌላ እሳት ተነሳ፣ በየቦታው ታዋቂ ሰዎች መግደል ምናምን፣ እዛው ውስጥ ያሉ ሰዎች ስለሆኑ ማለት ነው፣ የመንግስት አካል ውስጥ ያሉ ሰዎች ስለሆኑ ያውቃሉ ስስ ብልቱንና ያስቸግራሉ። እና ያንን part ስለምረዳ ትልቁ ፈተና የዚህ መንግስት ብዬ ማስበው ሙስና ነው። መፍታት አለበት። በቃ ሁላችንም ተቸግረን ስለምናየው ማለት ነው። ተገልጋይም ሆነ አገልጋይም ሆነ የሚገጥም ነገር ስለሆነ ማለት ነው። አሁን ደግሞ ሌላው ድክመታችን ብዬ ማስበው ሸኔ፣ ፋኖ፣ TPLF ካየሃቸው ሁሉም ወደ ትጥቅ ነው የመጡት እኮ አይተሃል። ትልቁ ድክመታችን ደግሞ እንደ ህብረተሰብ fail ያደረግንበት ያው መንግስት ብቻውን ተጠያቂ ሊሆን አይችልም። ከህብረተሰቡ ነው መንግስት የሚመጣው። ምንድን ነው ብረት አንስቶ መዋጋት፣ ወንድሙን መግደል ሃይማኖት አለበት ከሚባልበት ሀገር ላይ እንደ ቀላል ነገር ተቆጠረ። እንዴ አላስተማርንም ማለት ነው ልጆቻችንን ወይም አባቶቻችን እኛን አላስተማሩም ማለት ነው። ገብቶሃል? መሳሪያን አንስቶ ወንድምን መግደል ቀላል ነው፣ ምንም ችግር የለውም። ለሀገር እስከሆነ ሀገር ውስጥ እኮ ነው የምንዋጋው፣ ሌላ ሀገር ላይ አይደለም፣ ለሌላ ሀገር ጋር አይደለም ውጊያው። እዚሁ ሀገር ውስጥ ወንድም ወንድሙ ነው የሚዋጋው። መሳሪያን መያዝ irritate ሊያደርገን ይገባ ነበር። ማየት ራሱ አይደለም መያዝ፣ እሱ እንደ ቀላል ነገር ቆጠር ነው። ከዛ ቀጥሎ ደግሞ ወንድሙን መግደል ምናልባትም እኮ ሊፈታ በውይይት ሊፈታ የሚችሉ ጥቃቅን reason ኦች ጠቅሰን እነዚህን ካያቸው ፋኖ ለምሳሌ የህዝብን ጥያቄ የራሱ አደረገ፣ የሆነ time ላይ አደረገና አነሳሱ ምናምን ብዙ አወያይ ስለሆነ ነው፣ ወደዛ ከገባን ጊዜ ያበቃል። እና አደረገና የህዝቡን ጥያቄ ምናልባት በሰላማዊ መንገድ pressure እያደረገ መንግስትን እንዲለውጥ በማድረግ ይህንኑ መንግስት እንዲያስተካክል፣ አይ ካለ ደግሞ በሰላማዊ መንገድ ምርጫ ላይ ገብቶ፣ ምርጫ እኮ ያየ ነው። ለምሳሌ አሁን ፋኖ እንደ ምሳሌ ብንወስድ አማራ ክልል ነው ምርጫ ጥሩ ታየው። ለምን አብንን ያየውን ወንበር ካየ ክቡር ዶክተር ጫኔን ደሳለኝ ጫኔን ብናይ ወደ ባህር ዳር አካባቢ ጎጃምን ወክለው የመጡ ናቸው። እነ ክርስቲያን ታደለንም check ብታደርግ ማለት እነዚህ ሰዎች አሸንፈው ነው የመጡት እኮ፣ ብዙ ሰው ወክሏቸው ማለት ነው። እዛ አካባቢ ብልጽግና ተሸንፎ ማለት ነው። እና ይህን ስታይ የሆነ ዲሞክራሲ ነገር ብቅ ብሏል እኮ። ይሄ ነገር እንዴት አያበረታታቸው? በቀጣዩ ዙር ሙሉ በሙሉ ክልሉን አሸንፈው መንግስት ለመሆን፣ ቀጥሎ ደግሞ ፌዴራል መንግስት ላይ ይሄ አሁን ፋኖ ደጋፊ ያለኝ ካለ ለምን ይሄን አያደርግም? ግን አሁን practically ግን ስታያቸው ምድር ላይ እነዚህ ሰዎች እርስ በርስም አንዱ የበላይ ለመሆን፣ አሁን እኮ እዚህ ብቻ አይደለም፣ እርስ በርስ እንኳን እየተባሉ ነው ያሉት። ለምን እኔ ካልሆንክ የበላይ ሌላ ሰው የበላይ ይሁን ብሎ የሚደግፍ አንድም የለም። ከመሀላቸው ካየ አንዱ አንጃ ከአንዱ አንጃ ጋር እንደ እግር ኳስ ጨዋታ ይጋጠማሉ። በማን expense? በ economic expense፣ በአማራ ክልል ባለው expense። ሌላም ክልል እንደዚህ፣ ኦሮሚያም ክልል ተጎጂ ነበር በአንድ ወቅት። አሁንም እንደዛው የተወሰነ አለ፣ ቀንሷል እንጂ ትግራይም እንደዛው። እነዚህ ሰዎች የህዝቡን ህብረተሰብ ችግር ለመፍታት ከሆነ ያሰቡት አንደኛ በሰላማዊ መንገድ መታገል እስከ መጨረሻው። ገና እኮ ሄደውት ጨርሰውት ቢሆን፣ የሰላማዊ መንገድ አስኪደው ጨርሰውት ቢሆን okay understand አደርጋቸዋለሁ ልትል ትችላለህ። ገና ሳይጀምሩት ነው እኮ ወደ ጦርነት የተገባው፣ ወደ ግጭት የተገባው። እና ይሄ ሁላ ነገር የመጣው ከህብረተሰቡ ውስጥ የወጡ ሰዎች fail ያደረግንበት ምክንያት ያልኩ እሱ ነው። ጥሩ ጎን ብዙ አለን እንዳልኩ፣ እንደ ሀገር አለመፍረሳችንም ይሄ ሁላ መከራ እያለብን አንዱ ጥሩ ጎናችን። ምክንያቱም ኢትዮጵያ ብዙ ዓመት የቆየችውም ለዚህ ነው ትላለህ። Miracle ነው እኮ የተሰራብን ስራ እኮ። ጎረቤት ሀገራት ሩቧ ሲደርሳቸው በአንድ ይፈርሳሉ። እኛ ሀገር የተወጠርነው ውጥረት ማለት ነው። በየአቅጣጫው ከውስጥ ከውጭ ያማስሉናል። ኢትዮጵያን ወጥረዋታል። ግን እንዳልፈረስን ደግሞ ስታይ ህብረተሰቡ okay መፍረስ ደረጃ ላይ የሚያደርስ mentality የለውም። ገባ? Just እዛ ደረጃ አይደርስም። ግን still flourish እንዲያደርጉ እነዚህ ግጭቶች ምናምን ምቹ ሁኔታ ፈጥሯል። ይሄ እንደ ልብ እንዲሆኑ ማለት ነው። ቢጠቁምባቸው የት እንዳሉ ቢያግዝ መንግስትን ቶሎ ማጥፋት ይቻላል። ወይ ደግሞ እነሱ በሰላማዊ መንገድ መጥተው በእርቅ በምናምን ብለው መጥተው ወደ ሰላማዊ ትግል ገብተው ተመርጠው ባየኋቸው እኔ እኮ ነገርኩህ። እኔ እኮ እንዳልኩ የዚህ መንግስት ፓርቲ ደጋፊ ተመዝጋቢ አይደለሁም። የምደግፈው ሀገር እንዳትፈርስ፣ ወድቃ እንዳናያት፣ እንደ ሱዳን እንዳንሆን፣ እንደ ሊቢያ እንዳንሆን ነው የምንደግፈው። ሌላ ምርጫ ስለሌለን ማለት ነው። እንዲኖር ጠንካራ መንግስት፣ central government እንዲኖር ያስፈልገናል። ካሌለ ምን ይሆናል? እኩል የሆኑ አቅሞች እርስ በርስ እየተባሉ ሌላ ሀገር ላይ አይተን የማናውቀውን እልቂት፣ ምክንያቱም አንዱ ብሔር ሌላኛው ብሔር እንደ ሰው እየቆጠረው ባልነበረበት እያየን ያየንበት ጊዜ ስለሆነ ትንሽ ጥንቃቄ ይፈልጋል እና ጠንካራ መንግስት ይኑረን። ከዛ በኋላ በህጋዊ መንገድ መጥተው የሚመረጡ ከሆነና በደንብ ፖሊሲያቸውን ያሰቡትን ሀሳብ አሳማኝ ሆኖ ካገኘሁት እኔ ራሴ የምመርጣ ሰዎች ሊሆን ይችላል። ገብቷል ሀሳብ? ምርጫ አግኝቼ ማለት ነው። እና ያንን እድል ስጡን ነው የምለው። መንግስትም እድል ይስጠን፣ እነሱም ደግሞ እድል ይስጡን። ይህንን ዘለው ውጊያ ውስጥ ከመግባታቸው በፊት በየአንዳንዱ መንግስት እንደዚህ ደርግ ሲመጣ ትንሽ ጊዜ ጥሩ ጊዜ ሊመጣ ነው ሲባል እንደገና መልሰው ወደ ግጭት። ለምሳሌ አሁን ኢትዮጵያ ውስጥ አዲስ አበባ ላይ ብትመለከት ይሄ መንግስት ገና ያልፈታው ችግሮች አሉ ብዙ ብትቆጥር። ውሃውን ለምሳሌ አንዳንድ አካባቢዎች በቀላሉ ውሃ የለም ሊል ይችላል። በሳምንት አንዴ ሊያገኝ ይችላል። እሱን እፈታለሁ ብሎ ቢመጣ እኮ የአዲስ አበባ ሰው ቶሎ ይመርጠዋል። ገባ? ኤሌክትሪክም እንደዚህ አዳርሳለሁ ብትለው ችግሮቹን ለመፍታት አየህ፣ ያንን ብሎ አይደለም የሚመጣው። በቃ መጠላለፍ ስለሆነ ትክክለኛው substantive የሆነውን ነገር፣ ህዝቡን ችግር የሚቀርፍ ነገር ይዞ ላይመጣም። ኢኮኖሚውን በተመለከተ ብዙ ችግሮች አሳይቶ ይሄን እፈታለሁ ብሎ ለምርጫ መምጣት ሲገባቸው በመጠላለፍ በተንኮል ሲመጡ ግን ህዝቡ አልመረጣቸውም። ከዚህ በፊት ወደፊትም አይመርጣቸውም።
TPLF፣ ሸኔ፣ ፋኖን በተመለከተ ማለት ነው። እውነት እያነሱት ያለው ጥያቄ በመጀመሪያ የህዝቡ ጥያቄ ነው ወይ ብለን ብናየው ደስ ይለኛል። Because ህዝቡ የሚጠቀምበትን ነገር እያወደሙ የህዝቡን ጥያቄ መመለስ ይቻላል ወይ? በመጀመሪያ ይሄንን ማሰብ አለብን። ዘንድ ደግሞ እስቲ የፌዴራል መንግስቱን ከአሁን ካለው እሳት ጋር አያይዘን እናንሳው። Because በሁሉም አቅጣጫ ጦርነት አለ። በሁሉም አቅጣጫ ማለት ነው። ኦሮሚያ ብትል፣ ትግራይ ብትል፣ ትግራይ አሁን እቺን 2 ዓመት gap አለ እንጂ ዞሮ ዞሮ አለ፣ ሁልጊዜም ግጭቱ አለ እና እንትን አላለም። እና ይህንን ነገር ተሸክሞ በጫንቃው ይዞ ሀገርን እንደ ሀገር ቀጥ አድርጎ መያዙ አያስገርምም ወይ?
በጣም ነገርኩ እኮ፣ miracle። ቅድም ያልኩ ስራውን ሲሰራ የጠቀስኩበት ምክንያት ነው። Miracle ነው። በየቦታው እሳት እያነደዱ እንዲያጠፋ አስገድደውታል ይህ መንግስት። ምክንያቱም artificial የተነሳው፣ በተፈጥሯዊ መንገድ ያ እሳት ቢነሳ problem የለውም። መንግስት ባጠፋው ምናምን አይደለም። በቃ stir የሚያደርጉ ሰዎች አሉ። ይህን ነገር እንዲነሳ፣ በየቦታው ችግር እንዲፈጠር፣ ህዝብ ለህዝብ እንዳይተማመን፣ ህዝብና መንግስት መካከል መተማመን እንዳይኖር፣ ሃይማኖትና በሃይማኖት መካከል ግጭት እንዲኖር፣ ብሔር ከብሔር ግጭት እንዲኖር፣ እንዳይተማመን ይሰራል። እና ያ ነው አሁን እያየን ያለነው ውጤት። ከዚህ በፊት ደግሞ ህገ መንግስቱንም ጨምሮ ከዚህ በፊት የነበረው አስተዳደር የሰራው ነገር አለ። እንዳልኩ ብሔር በጣም ከመለጠጡ የተነሳ እኔ የብሔር ብሔረሰቦች መብት መከበር አለበት፣ በቋንቋቸው መተዳደር፣ በመረጡት አካባቢያቸው ሰው ባለ ሰው መተዳደር፣ እነዚህ ነገሮች መብት መከበር አለበት። ከዛ አልፎ ለጥጦት እንደ አገር ደረጃ አድርሶ ስላስቀመጣቸው አንዱን እንደ ሌላኛውን ድንበሬ ይላል። እሱም አንዱ ግጭት means ከዛ ደግሞ አንዱ ብሔር ውስጥ ያለ ሌላኛው ብሔር ውስጥ ያለ እንደ ራሱ ወገን አለመቁጠር ችግር ፈጥሯል። ይህንን ደግሞ climax ኡ ላይ አድርሶት ይሄ መንግስት ሲመጣ እንዴት እንዳልኩ የዘራኸውን በኋላ ላይ ታጭዷል። ተዘርቶ የቆየውን ነገር አሁን ነው እያጨድን ያለ ነው። ምክንያቱም ዲሞክራሲ ለማምጣት ምናምን ሲሞከር ያን ዲሞክራሲ እንደ ህግ እንደ መጣስ መብት ቆጥረውት ሲጥሱ ታያለህ በየቦታው። እና ያ ነገር ነው ችግር ፈጥሮ ያየሁት። እና አሁን መንግስት አልፈርድበትም። እኔ አሁን የሚሆነውን ነገር ካየኸው እየፈረድኩበት አይደለም። ግን እነዚህ ሰዎች አሁን እንዳልከው ቅድም የራሳቸውን እኮ አካባቢ ሰው ነው ያስቸገሩት። ሰላም ቢኖር አማራ ክልል is better off ካሁኑ ካለው ሁኔታ ማለት ነው። ሌላ ክልል ላይ አማራ ተወላጅ ሞተ ብለህ የአማራ ክልል አማርኛ ተናጋሪም ሊሆን ይችላል፣ የአማራ ክልል ሞተብኝ ብለህ ክልል ላይ ሞት ትጋብዛለህ እንዴ? እውነተኛ የአማራ ክልል ተወካይ ከሆንክ፣ እወክላለሁ ብለህ የምታስብ ከሆንክ ሞትን መጋበዝ የለብህም። ሌላ ሞት ብቻ አይደለም፣ economically ም እንዲደቁ፣ በልተው እንዳያድሩ፣ ሰርተው አርሰው እንዳያድሩ እያረካቸው ነው። እንዳይማሩ እያረክ next generation እየገደልክ ነው። ይህንን የምታስበው እኮ በደንብ ረጋ ብለህ በሰላማዊ መንገድ እሄዳለሁ ስትል ነው። ጉዳቱ የከፋ ስለሆነ በትጥቅ መታገል ጉዳቱ የከፋ ነው።
ምናልባት እኔ ጠቅላይ ሚኒስቴሩ ባይሆን ኑሮ ኢትዮጵያ ትፈርሳለች የሚል ግምትም ነው ያለኝ። Because የሄደበት እያንዳንዱ መንገድ በጣም ሀገርን ከማጽናት አንጻር በጣም በጥንቃቄ ስላደረገው እንጂ እንደ ሁኔታችን፣ እንደ ባህሪያችን፣ እንደ ተዘራብን ነገር ተበታትነን እንጠፋ ነበር። እንዳልከው ነው፣ የወረሰውም ችግር ነው እንጂ እሱ የፈጠረው ችግርም አይደለም።
ይህ እኮ መንግስት ቀላል ነው፣ መምራት አይችልም እያሉት ሊያውም ልማቱንም እያስቀጠለ እነሱንም ጫካ ድረስ ገብቶ አሸንፏቸው እኮ አይተነዋል። እና ይሄ ጥንካሬ ነው የሚያሳየው። Leadership በጣም በጣም ጥሩ ነገር እንዳልከው እንዳንፈርስ የሆንበት ምክንያት እኔ እንደውም ዶክተር አብይንም አንዱ የማደንቅበት ዋናው ምክንያት ቀድሞ ተዘጋጅቶበት መጥቶ ካልሆነ አሁን እንዴት ነው ማሰብ የሚችለው? በዚህ ሰዓት ማሰብ እኮ አትችልም። በሚሰሩት ስራ እያንዳንዱ ነገር ላይ ትጠመዳለህ። ገባ? So purely ለኢትዮጵያ የሚሰሩ ነገሮችን መስራታችን ቀድሞ አስበህ ይህንን መሪ ለመሆን ተዘጋጅተህ ካልመጣ ይሄን መስራታችን። ለዛም ነው አሁን ያለው leadership ላይ ያለው ችግር የለበትም እምልህ፣ ጥሩም ስራ እየሰራ ነው ብዬ የማስበው። ቀሪ እንዳልኩ ጥሩ ስራ ስለ perfect ነው ማለት አይደለም። የሰው ልጅ ስለሆነ mistake ኦች ያንን ደግሞ እያስተካከለ ይሄዳል። ማንም ቢመጣ ከሱ የባሰ mistake ም ሊሰራ ይችላል። እዛ ቦታ ላይ ከተቀመጡት ሰዎች የባሰ mistake ሊሰሩ ይችላሉ። ሊያባብሱት ይችላሉ። ጥሩም ሊሰሩ ይችላሉ። So እስካለው አሁን ባለው እድል ያገኙት አሁን ያሉት አመራሮች ስለሆኑ እነሱን በመደገፍ፣ እንዲለወጥ በማድረግ፣ እንዳልኩ ሂስ በመስጠት፣ constructive ሂስ በመስጠት በማስተካከል፣ ሌሎቹንም ደግሞ እንደዚሁ ሂስ በመስጠት፣ ለምሳሌ በተቃራኒ ሲሆን ደግሞ አገርን እየጎዳ ያሉ፣ ለሌሎች ሀገራት የሚያገለግሉ፣ ውስጥም አውቀውትም ሳያውቁትም ጥፋት እያጠፉ ያሉ ሰዎችንም ወደ በመገሰጽ በመመለስ ኢትዮጵያ ማዳን ይቻላል ብዬ አስባለሁ።
በዚህ ሁሉ ውጣ ውረድ ውስጥ ኢትዮጵያ ብዙ ነገሮችን እየሰራች ነው። ያነሳነውም ነገር አንደኛው ይሄ ነው። እየሰራች ካለችው ነገር ደግሞ ትናንትና የጠፉ ጥፋቶችን ማስተካከል አለብን በሚል ኢትዮጵያ የባህር በር እንድታገኝ ከዚህም ከዛም ብዙ ጥያቄዎች ይነሳሉ እና ይህ ጥያቄ በፊት ላይ በመንግስት ማንሳት እንደ ወንጀል ይታይ ነበር። አሁን በመንግስት በቃ officially መነገር ጀምሯል። ባህር በርን በተመለከተ ጥቅሙስ ምንድን ነው? ያጣነውስ ነገር ምንድን ነው?
የዶክተር አብይ መንግስት ያስቀመጠው point ምንድን ነው? ትልቁ የባህር በር የኢትዮጵያ GDP ምንጭ ሊሆን ይችላል። ለምሳሌ የዓለም አቀፍ ጥናቶችን ካየህ አንድ ሀገር የባህር በር ካላት፣ የራሷ የሆነ ወደብ የምትጠቀመው ካላት እስከ 30 34% ድረስ GDP ላይ add ያደርጋል። የሚገርም ትልቅ የሆነ ጥቅም ነው ማለት በሌሎች ሀገራት ስትጠቀም አይደለም። እዛ እኮ billions invest ትሰጣለህ ለአገልግሎት። ከዛ ደግሞ የኢትዮጵያን ጥቅም የሚጠቅሙ ነገሮችን በሚስጥራዊ መንገድ ምናምን ማስገባታችን ትላልቅ የሆኑ ግዙፍ የሆኑ ፕሮጀክቶች ቢኖሩ ማድረጋችን ያ አለ። ተጨማሪ ደግሞ GDP ላይ ኢኮኖሚው ላይ add የሚያደርገው ነገር አለ። ብዙ ነገሮች ናቸው። Beach ዳር ሲኖርህ የ service sector ኡ የምናምን ከወደብ ተጨማሪ የ commercial ምናምን መግቢያ መውጫ ከመሆኑ ተጨማሪ ከዛ ደግሞ የ military defense፣ ለምሳሌ ኢትዮጵያ ማንም መጥቶ መንገድ ላይ እንትኗን ቢያግትባት፣ እንዳይገባ እንዳይወጣ ቢያረጋት 95% የሚሆነው በጅቡቲ በኩል ነው። በሌሎች ሀገራት ግጭትም ሆነ የእኛ ጠላቶች ከኢትዮጵያ ጋር ትንቅንቁ ሲገቡ የእኛ ገቢ ወጪዎችን ለመያዝ ቢሞክሩ military የለህም፣ የባህር ኃይል። ባለፈው ትዝ ካለ የ700 ችግኝ ተከላ ላይ ባህር ኃይል ሄደን ጎብኝተነዋል። እያደረጉ ያሉትን ጥረቶች ይህ መንግስት አንተ የምታደንቅበት visionary እንደሆነ የምታውቀው፣ ወደፊት አሻግሮ እንደሚያ የምታውቀው የባህር ኃይል ትምህርት ቤት ካዴቶችን አስገብቶ ማስተማር እንዳለበት፣ ቀድሞ መዘጋጀት እንዳለበት አውቋል። ለምን ባህር ላይም ትልቅ ስጋት አለ እንዳልኩ አብዛኛው የኛ ገቢ ወጪ export ም import ም የምናደርግበት በባህር ስለሆነ ማለት ነው። ስለዚህ ያም መቀመጫ ያስፈልገዋል። የት ባህር ኃይል ወደብ ያስፈልገዋል ማለት ነው። የ military ወደብ so ትልቅ ነው ጥቅሙ። እሱ ደግሞ security ያችንንም ነው የሚወስነው። ገባ ምን ብለው የምናወጣው ሊኖር ይችላል። ብዙ ነገር ጉዳት ሊያደርስብን ይችላል። ስለዚህ ያ ወደብ በሊዝ አውሱን ስንላቸው አካባቢያችን ያለው ምን ያህል ችግር እንደፈጠሩብን አይተናል። የራስህ ቢኖርህ ይህን ልመና ውስጥ አገባም የራስን security በራስህ ታስጠብቃለህ ማለት በሌሎች ላይ depend አትሆንም ማለት ነው። ለሌሎች depend ስትሆን ደግሞ ምን ያደርጋል? እነሱ ደግሞ ከክልል ከክልል ነው የሚሆነው። ገባ እነሱም የሆነ ጥቅም ካላገኙ ለአንተ አያግዙም ማለት ነው። አሜሪካም አሁን ለምሳሌ ጥቅሜን አስከብርልኝ ብትላት የሆነ ነገር እዚህ ጋር compromise አድርግ ትላለች። So በራስህ ግን ሲሆን እንደ ብዙ ሺህ ዓመት ለኖረች ሀገር ትልቅ ጥቅም የሚያስከብርላትን ነገር ማጣቷ በሆነ ዘመን በታሪክ ዘመን ያስቆጫል። የሰሩት ሰዎችም እንዲያው እግዚአብሔር የሚቅር የሚላቸው አይመስለኝም። Sabotage ነው የተሰራብናል። Check ብታደርገው እኮ ባህር ያጣንበት መንገድ ህጋዊም አይደለም፣ አካሄዳቸውም ልክ አይደለም። መንግስት ሳይሆኑ ገና ያልተመረጠ መንግስት እያለ በጊዜያዊ መንግስትነት እያሉ ነው ይህንን ነገር ኤርትራንም ሀገር እንድትሆን ወደብንም ድንበሩን እዚህ ጋር ለክተው ቁጭ ያደረጉት 60 ኪሎ ሜትር ከቀይ ባህር እንዲሸሽ አድርገው። በነገራችን ላይ የውጭ ኃይላትም አሉበት እዛ ገብተው ይህን ነገር አሳጡን። አሁን ደግሞ it's about time በቃ ከዚህ በላይ 30 ዓመት በላይ ከ30 ምናምን ዓመት በላይ ኢትዮጵያ ወደብ አጥታ ቆይታ እንደውም መጎዳት ያለባትን ያህል አልተጎዳችም። ምንድን ነው የተባለው በዛ ጊዜ? እኛ በገንዘባችን፣ በዛ ጊዜ የነበረው መሪ የተናገረውን ካስታወስክ፣ ወደብ እኮ በገንዘባችን የምናገኘው ነገር ነው፣ ከፈለጉ ግመል ያጠጡበት ብሎ ነው የተወው ያንን part። እንደዚህም በቀላሉ የሚተው ነገር አይደለም። ከባድ የሆነ importance ያለው ኢኮኖሚክስ በለው security በለው ብዙ መጥቀስ ትችላለህ። በጣም ትልቅ importance ያለው ነገር ነው ታልፎ አሁን ግን እንደ taboo የማይነሳን ነገር አንስቶ ሊያውም እንዳልኩ እኮ ነው ቅድም ብዙ ሰዓቶች ባሉበት ሰዓት የነበሩትን ፕላኖች እንዳለ አሁን ይህ መንግስት አስቦ ነው የመጣው መልእክቱ ለዛ ነው። ቀድሞ አስቦ ፕላን አድርጎ ስለመጣ ሌሎች እንዳያነሳ ይህንን እኮ የሚደረገው ሰዓት እኮ ይህንንም እንዳያነሳ ነው። ገብቶሃል? ይህን ጥያቄ እንዳይነሳ ነው። So እያነሳ ተገቢ ሰዓት እየጠበቀ እያነሳ፣ ምክንያቱም እኔ ስገምት የዶክተር አብይ መንግስት እንደመጣ አካባቢ ካስታወቅ economic integration ብሎ ሶማሌ፣ ጅቡቲን፣ ኤርትራን አናግሮ ምናልባት የምታስታውስ frequent የሆነ ግንኙነት ነበራቸው። ግንኙነታቸውንም check ካደረግ ይህንን based ያደረግ ነው። በነገራችን ላይ ወደብ እነሱም ከኛ የሚጠቀሙት ይኖራል፣ ኤሌክትሪክ፣ ውሃ ምናምን ያገኛሉ። ሌላም ነገሮች ንግድ ግብይት፣ ሰው ለሰው ያው እንዳልኩ እንትን ቅድም ያልነው የ visiting ምናምን ይኖራል። Economic integration ይፈጠራል ማለት ነው። ያም ይፈጠራል። እኛም ደግሞ ወደብ በቀላሉ ከአንድ አቅጣጫ ሳይሆን ከሁሉም አቅጣጫ እናገኛለን። ያንን በማሰብ move ተደረገ። ልክ TPLF አንዱ ለማክሸፍ የመጣው በነገራችን ላይ ስልጣን ላይ ለመውጣት ብቻ አይደለም። አንዱ ከሌሎች ከውጭ ኃይላት የተሰጠው ተግባር መስሎ የሚሰማኝ፣ እንደ አንድ ኢትዮጵያዊ ዜጋ ቁጭ ብሎ እንደሚመለከት የኢትዮጵያን politics አንዱ ይሄ ይመስለኛል። ወደ ኢትዮጵያ በቀላሉ የተለያዩ ወደቦች አግኝታ economic integration ከኤርትራ ጋር specially የጀመረችው ነገር አስፈርቶታል። Integrate ብታደረግ ኖሮ ወንድማዊ ግንኙነቱ ይጨምራል። ከዛ economic አሁን አሰብን በነፃ መጠቀም ድሮም ብሏል፣ አሁንም ብሎ ነው። Even እቃዎች ሁላ እኮ move እያደረጉ ነበር ከጣሊያን፣ ከፈረንሳይ እዛ ቦታ ላይ ወደቡን ለማልማትና መንገዱ ላይ እየተሰራ ነበር ካስታወስክ፣ የዛ ነው ሰላም የነበረ ጊዜ ያንን ሁላ ለማክሸፍ ነው። አየህ፣ ጦርነት ሲመጣ unforeseen ነገሮች ይመጣሉ፣ የማይታዩ ነገሮች መጡ። አሁን በኋላ ላይ ሌላ ቅራኔዎች ፈጠሩ ምናምን፣ ያ ነገር ቆመ ማለት ነው። አየህ፣ ቀድሞ ወደቡን ታሳቢ አድርጎ ነበር ይህን መንግስት ሲንቀሳቀስ የነበረው። ያ ሲከሽፍበት ነው አሁን በይፋ በልውጥም በተለያየ በገንዘብም ቢሆን ሊዝም ቢሆን ይሰጠን ብሎ ጥያቄ ያቀረበው ማለት ነው። የማይነሳ ነገር ከመጀመሪያ ጀምሮ from the get go እንደጀመረ ያስታውቃል። በውስጥ ቢሆንም አሁን በይፋ ሆነ ለህዝብ ተገለጸ። ሲገለጽ ደግሞ የዓለም መንግስታት የተቀበሉበት reception በጣም የሚገርም ነው። በደንብ ነው የተቀበሉት። እኔ እንዳየሁት እንደፈራሁት አይደለም። ማግኘት አለባት ብሎ የሚያምኑ ሀገራት ከወዳጅ ሀገራትም ወዳጅ ካልሆኑ ሀገራትም positive ምላሾች አይቻልም። ከግብጽ ብቻ ነው እና ያንን ማየት ትችላለህ። ይጠቅማል እኮ እንደዚህ አንስተህ ቢያንስ የሰዎችን reaction አይተህ ከዛ ሌሎች እነዚህ ከሚከለክሉ አካላትም ይህን ነገር ሲያዩ ይስተካከላሉ። ገባ እንደ መብት ሲያዩ በታሪክ አጋጣሚ ያጣችውን የነበራትን ነገር ማጣቷ አሳሳቢ ስለሆነ ያንን የሄደችበት መንገድ አሁን ጥሩ ነው፣ የተቀባይነት ያገኘ ነው። ከዚህም በኋላ እንደምናገኝ ተስፋ አደርጋለሁ። ቀጥሎ ቀጥሎ ከግድቡ ቀጥሎ የምናስመርቀው ወደብ ቢሆን እመኛለሁ። እሱ ቢሆን እመኛለሁ።